የሆነ ነገር ያረከሰ ሰው፣ የራሱን ያዋረደ ሰው፣ ለራሱ ክብር ያልሰጠ ሰው መቼም ቢሆን ሊከበርም አይችልም። ያንም ንያውን ፍላጎቱም ስላይደለም ውርደትና መቀጥቀጥን ማሳደድን ብቻ የሚለምድ ነውና በየትኛውም አግባብ ላይ ሰው ከሻበት፣ ሰው ጉዱ የሚገለጥ ከሆነና ውርደቱ በአደባባይ የሚሰጣ ከሆነ ያ ሰው በእውነት ከፈጣሪም ከማናቸውም ፍጥረት ጋራ እና ፈጣሪ ጋር የተጣላ መሆኑን የሚያስመሰክር መሆኑን ማስተዋል ሁሉ ይኖርብናል። ዛሬ ላይ ባናጨበጭብ እንኳን ዝም ማለት፣ ለምን ኢትዮጵያ ሲሳካላት ጥገኝነት እና ያስጠጋው ሰው ይሄን እስከተሳደብክ ድረስ ነው የማስቀጥልህ ወይም ሀገርህን እያዋረድክ እስከቀጠልክ ድረስ ነው አንተን እዚህ ማኖርህ ተብሎ ከሆነ okay፣ እሱን ወቁ። ግን ነገ deport እንኳ ብትደረጉ የት እንደምታርፉ የምንተያይ ነው የሚሆነው ማለት ነው። በዛ አይነት ሁኔታ ነውና ጃፓን እንግዲህ በኢኮኖሚ ላይ ጃፓን ላይ ባለው ሁኔታ ላይ በአጠቃላይ እንደምታዩት ጃፓናውያን ብዙ ጊዜ alarm ተሞልቶላቸው ከቢሮ ሰዎች እንዲወጡ ይደረጋል የሚል መረጃ አለኝ። ለምንድን ነው ሲባል over በቃ ከተሰጣቸው ጊዜ በላይ እየሰሩ ለበሽታ ሁሉ እየተጋለጡ ስለሆነ፣ እኛ ሀገር ደግሞ ጠዋት አርፍዶ መግባት፣ ከሰዓት ምሳ ላይ ቀድሞ መውጣት፣ ከሰዓትም ዘግይቶ እንትንም ዘግይቶ መግባት፣ እንዲሁ ደግሞ ቀድሞ መውጣት የተለመደበት ሀገርን ለማዋረድ የሚሰራ ይመስላል። በመንግስት መስሪያ ቤቶች ላይ ያሉትን ነገሮች ነው የምነግራችሁ እኔ። እያንዳንዱ ሰራተኛ አሁን አንደኛ ቢሮ ላይ በአሻራ የሚፈረምበት ማሽን መጥቶ ነበር የሆነ ወቅት ላይ። ከዛ ያ ማሽን በጣም ያው ስለተሞላ ከሰዓቱ ካለፈ አለፈ ነው። ምንም አይነት excuse አይቀበልም፣ ይቅርታ አይቀበልም። በቃ የተሞላበትን ነገር ብቻ ነው እሱ የሚቀጥለውና በዛ ስሌት ሰዎች አልመቻቸው ሲል ማሽኑ እንዲበላሽ ነው ያደረጉት። ተመልከቱ፣ እሱ ነው እየተደረገ ያለው። አሁንም ቢሆን ይሄ እኮ የመንግስት ነው፣ ይሄ እኮ እንደዚህ ነው ተብሎ የመንግስትንና የሀገርን ሀብት እንደ ጠላት ንብረት በማየት ለማውደም፣ ለማበላሸት፣ ለመዝረፍ፣ ለመስረቅ በትጋት የሚሰራበት አሁንም ነገር ያለው እኛ ሀገር እሱ ነው። በትጋት ነው የሚሰራው። ለምን? የጤነኛ አመለካከት አይደለም። እና እንደዚህ አይነት ስራዎች ሁሉ እስካልተቀየሩ፣ እንደዚህ አይነት እሳቤዎች እስካልተቀየሩ ድረስ ማደግና መለወጥ እንትን አይልም ማለት ነው፣ ወይም ሊመጣ አይችልም። ነገር ግን ያም ሆኖ ዘመናችንን፣ የስኬት ዘመናችንን አዘግይታችሁት ሊሆን ይችላል እንጂ የኢትዮጵያን ስኬት አታስቀሩትም። እኛ ብለን አይደለም የመጣው፣ እኛ ብለን ሳይሆን ፈጣሪ ስላለ ነው። አሁንም እኮ ሁሉን ነገር የሚያደርገው እርሱ እኮ ነው። እኛ እኮ እንደውም የተሰራው ሁሉ ይሸፍጣል። እኔ ብነግራችሁ እንኳን እዚህ ጋር ብዙ የማልናገረውና አሁን እንደዚህ በ confidence ሆኜ የምናገረው እንድትድኑ፣ እናንተ ክፉዎች ከዳናችሁ እድሉን ካገኛችሁ ዛሬ ተለወጡ። ከዛ ውጭ ግን ቆሻሻ የትም ቦታ ቢገለጥ ራሱ ሊቃጠል ራሱ ሊጠፋ ኢትዮጵያ ነፃ ልትወጣ እንጂ ቆሻሻ ሊያሸንፍ እንዳልሆነ ደጋግሜ ተናግሬያለሁ። በስልክም ቢሆን አስተያየት በምሰጥባቸው ቦታዎች ላይ። ዛሬም እሱን የምላችሁ ብዙ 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 ጥፋቶችን ደግሳችሁ ሳይሳካ የሚቀር በየቀኑ በየሰከንዱ በየደቂቃው አገራችን ውስጥ አለ። እሱን እናውቀዋለን እኛ። መንግስት አቅም የሰጠው መንግስት ላይ የተወከሉ ሰዎች እንደዛ፣ እዚህኛውም ጋዜጣውም የትኛውም ቦታ ላይ እውነትን የያዙ ሰዎች እያሸነፉ የሄዱበትን መንገድ ፈጣሪ ነው እያደረገ ያለው። በሆኑ ግለሰቦች ላይ ምናምን ጥገኛ አይደለንም። እንደዛም አይደለም የምንሆነው። ከዛ በላይ ነው ሚስጥሩ፣ ከዛ በላይ ነው እውነቱ። ለዛ ነው መለኮታዊ ኃይልን ልትጋፈጡ አትችሉም። በቃ የአቅማችሁን ወቁ። አቅምን ማወቅ እኮ ትልቅ ስኬት ነው። በዛ ስሌት ነው ምንም ነገር አይደለም። ከቻላችሁ ራሳችሁን ለማትረፍ እንደ እሳት ራት ከምትሆኑ እሳቱን አጠፋለሁ ብላ ብን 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 ብላ መጨረሻ ላይ ራሷን አቃጥላ እንደምትጠፋዋ እሳት ራት ከመሆን ራሳችሁን እንድትጠብቁ ነው። ይሄ እድል እንደውም እድለኛ ናችሁ። በህይወት ኖራችሁ እንደው የንስሐ እንትናችሁ ራሱ እንደዚህ መሰጠቱ በዛ ስሌት ላይ ራሳችሁን ማትረፍ ከቻላችሁ አትርፉ። ኢትዮጵያውያን የሆነ ሰው አሁን ጥሪው በአጋጣሚ መጥቷል። ከዛ በፊት እኔ በተለያዩ ቦታዎች ላይ ተናግሬ ነበር። በጣም የምትወዷቸውን በተለይ ልጆቻችሁና የምትወዷቸውን ሰዎች ኢትዮጵያ ውስጥ እንድታኖሩ ደግሞ እኔ እመክራለሁ። ከዚህ በፊትም በተለያዩ ከሀቅና ሳቅም ጀምሬ የምናገርባቸው ቦታዎች አሉ። ማንኛውም ኢትዮጵያዊ የሆነ ሁሉ ሀገሩን የራሱ የማድረግ ባለቤት የመሆን መብቱን ማረጋገጥ አለበት። በየትኛውም ቦታ ላይ በተለይ የምትወዷቸውን ሰዎች አረጋግታችሁ ኢትዮጵያ ውስጥ ነው ማኖር ያለባችሁ። Just የሆነ የኢትዮጵያ ትልቅነትና የኢትዮጵያ ሚስጥራዊነት ወደፊት እየጎላ የሚሄድ ነገር ስላለ ከብዙ ነገሮች ራስን መጠበቅ የሚቻለው ኢትዮጵያዊና ኢትዮጵያ ውስጥ ያለ ሰው በመሆኑ ኢትዮጵያዊነትን ያለ ሀቅን የያዘ ስለሆነ የዛ የፍርዱ ባለቤት የኢትዮጵያ የሚስጥራዊ ሀገር ልጆች ናችሁ። ያ ሚስጥር እኔ በአንደበቴም ብገልጸው ሊያንስ ይችላል እንጂ ከዛ በላይ የሆነ እንደሆነ የትም ቦታ ላይ ብትሄዱ እኮ በእናንተ መኖር ነው ሀገርም ጸንቶ የሚቀጥለው ሁሉ የሚሉ ሰዎች ናቸው ያሉት እኛ ጋር። የትኛውም ቦታ ላይ ስብሰባ እንኳን አልጸና ብሎ ኢትዮጵያውያን ከሌሉበት ስብሰባና ውሳኔዎች መጽናት አይችሉም ሁሉ ነው የሚለው። እኛ ሀገር እኔ የማገኘው ሚስጥር እንደዛ ነው የሚያሳየውና ያን ያክል ታላቅ እንደሆናችሁ አውቃችሁ በታላቅነት ክብራችሁ ሀገራችሁን በባለቤትነት መረከብ መቻል እንጂ በመሸሽ አይደለም። እኛ ይሄን ሸሽተን እዛ የምንሄድበት አይደለም። ይሄንን አሁን የመጣንበትን ቀስ ብላችሁ በራሳችሁ በሚገባችሁ ልክ በያላችሁበት ብታጠነጥኑት፣ ብትረዱት፣ ብትመሰጥሩት ወይም ይሄ ማመስጠር የሚባል አለ። ሚስጥራዊ እንትኑን መፈልፈል፣ ያን ሚስጥራዊ ነገሩን ለመረዳት የሚደረግ ጥረት ማመስጠር ወይም ሚስጥሩን ለመረዳት የተለያዩ dimension ኦችን ወይም እይታዎችን እየፈጠሩ ነገሩን ለመረዳት የሚደረግ እንትን ነውና እሱን ነገር ላይ ብትሄዱ በጣም ብዙ ሚስጥራት ብዙ ነገር ያለው እናንተ ጋር፣ እናንተ ወላጆች ጋር፣ እናንተ ምድር ጋር፣ እናንተ ሀገር ጋር ነው። ያንን እንዲህ በቀላል አትዩት። በዚህ ላይ ኢትዮጵያዊ ስለሆነ እኔ በጣም ሁልጊዜም በጣም ነው ደስ የሚለኝ። እልቆ መጠን የሌለው ደስታ ሁሉ ይሰማኛል። ኢትዮጵያ የስኬት ለዛ ነው ጠላትም እኮ ይበዛበት። ጠላት ዝም ብሎ አልሆነ ቦታ ላይ እንትን ይላል። ሌባ የማይሰረቅ ንብረት ወይም የሆነ የሚሰረቅ ነገር የሌለበት ቦታ ላይ እኮ ሌባ ይመጣል። ሌባ የሚመጣው የሆነ ነገር ላይ ነው፣ ሊገኝ የሚችልበት ቦታ ላይ ነው። ጠላቶችም በዛ ልክ አንዴ ከገቡ በኋላ በውርደት ህይወታቸው ከዛም ከዚህም ላይ እየተቅበዘበዙ ህሊናቸውም እየጮኸ የውርደት ህይወታቸውን በመቅበዝበዝና በጣም ቅጥ የለሽ ጩኸትና ልፍለፋ በማብዛት የሚሄዱትም እኮ ስለሚዋረዱ ነው። የማይነካውን ስለነኩ ነው። የማይሆነውን እሆናለሁ ብለው ስለሚነሱ ነው። በዛ መልኩ የሚሄዱት ይሄዳሉ። እኛ በስማችንም እኛ እዚችንም ላይ ጠርተን ለነሱ እውቅና አንሰጥም። ባሉበት እንዲጠፉ፣ በሽታቸው ግን ሌላ ንጹህ አንድ ንጹህ ሰው እንኳን እንዳያደናግር እንዳይበክል ሁሉ ነው የምንመኘው። እሱን ነው እኔ ማድረግም የምፈልገውና በዛ ስሌት አብረን እንሄዳለን። እናሸንፋለን። ኢትዮጵያ ታሸንፋለች። እውነት ስለያዘች የሀቅ ምድር ስለሆነች ሁሉ ሲገፋት፣ ሁሉ ሲያነውራት፣ ሁሉ በተፈጠረችበት በተሰጣት ጸጋ ላይ ሁሉ እየመጣ ሊያጠፋት የሞከረ እንጂ እሷ ሄዳ የሰው ሀቅ የነካችበት፣ የሰውን ድንበር የወረረችበት፣ የሰውን ማንነት ለመድፈር እንደዚህ ያደረገችበት ነገር የለም። እሷ መጣ ተሰልላለች። እሷን በራሷ ልጆች ለመውጋት ተሞክሯል። እሷን እርስ በርስ ለማጋደል ተሞክሯል። እርሷ ድሃ እንድትሆን ተደርጎ ያልተደረገ ነገር የለም እሷ ጋር። ግን እሷ ሄዳ ያን ነገር በሐቁ ለመመለስ ጥረት ከማድረግ ባለፈ ምንም ያደረገችው ነገር ስለሌለ በዛም ፈጣሪ የአሸናፊነትን እንትን ይሰጣታል ማለት ነውና በዛ ስሌት ሁልጊዜ ሀቅ አሸናፊ መሆኑን ማረጋገጥ የምንችልበት ነገር ነው ያለው እንጂ እኛ ባልነውማ ቢሆን ሃይማኖትን ሁሉ የተናገረው ምን ላይ ነበር የሆነው? ሃይማኖትን የተናገረ ሰው እኮ ምን እንደሆነ አይተናልና እስኪ እንደው እነዚህ ሰዎችን እንኳን ብታዩቸው አሁን እኒህ ሰውዬ እኔ በጣም ደንግጫለሁ ይላሉ። የትናንትናውን ሰውዬ አባት ተብለው እንደዛ በመሆናቸው ሁሉም ሰው አፍሯል፣ አዋርደውናል ብለናልና ያን ስሜት የሚናገሩ ሰዎች አሉ።
እግዚአብሔር የማይፈቅደው ቃላት ተጠቅመዋል። ከእሳቸው የማይጠበቅ ቃላት ነው የተጠቀሙት ብለን ያሰብን ሰዎችም ብዙዎች እንዳለን ይታወቃል ማለት ነው። ከእነሱ ደግሞ አንዱ እኔ ነኝ ማለት ነው። አንድ ጥያቄ ስለፈጠረብኝ ነው ይህን ለመስራት የፈለኩትና በመጀመሪያ ለሁሉ ነገር እግዚአብሔር አምላካችን ለሁላችን ሰላሙ ያድለን። ሁሉ ነገር የተባላሸው መቼም የሚመጣ በንግግር በሰላም በጸሎት ነውና ካህን የክህነቱ ስራ ሲሰራ፣ ፖለቲካ የፖለቲክነቱ፣ ነጋዴ የንግዱ ሲሰራ፣ ሁሉ በየቦታው ሲሰማራ ነው የየራሱ ሲሰራ ሰላምም የሚመጣ ለዛ ነው። ቀና አመለካከት ሽማግሌ ሲፈጠር ሲኖር ነው እና አሁን ግን ሁሉ ዋና ችግሩ ምንድን ነው? ራሱ ሁሉ ሽማግሌውም በሽምግልና ቦታ ካህኑም በክህነት ቦታ ስላልተገኘ ነው ለዚህ ሁሉ ችግር የተዳረግ ነው ይመስለኛል። እና 2013
አዎ አሁን እሱ እንደሚናገረው ምንድነው አሁን ጳጳሱ ወይም እሱ መነኩሴን በለው ወንድማችን የሚናገሩት ግን ምንድነው እኛ በቦታችን ሆነን የሚገባውን ፍሬ ማፍራት ስላልቻልን መስራት የሚገባንንም ስላልሰራን የተፈጠረ ነው ይህ ሁሉ መርህ አልባ፣ ይህ ሁሉ ሃይማኖት አልባ፣ ይህ ሁሉ መያዣ የለሽ፣ ይህ ሁሉ ተግሳጽ እንኳ ቢመጣ ሊሰማ የሚችል ትውልድ ሊፈጠር ያልቻለው በእኛ እንዝላልነትና ቃሉን በሰዎች ልብ እንዲጻፍ ስላላደረግን፣ ለቃሉ የሚገዛ ትውልድን መፍጠር ስላልቻልን ነው የሚል ነው። ይህንን ነው እኔ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከየትኛውም ሃይማኖት ተቋም ላይ እኛ የፈጣሪን ቃል ጠብቀን በልጆቻችን ላይ ወይም ደግሞ በፍጥረቱ ላይ ማስፈን ስላልቻልን፣ የነቢያቶችን ነቢዮች ሁሉ መጥተው በምድር ላይ ያስተማሩበትን የመርህና አካሄድ ነገር ሳንከተል ስለቀረን፣ ቃሉን በተግባር መግለጽ ስላልቻልን፣ እኛ የምናወራውና የምንሰራው ነገር ስለተለየ በዛ መርህ በዛ አካሄዳችን በእኛ ስህተት ነው ይሄ ሁሉ ችግር የተፈጠረው ከሚለው ሰው ቢጀምር፣ ጳጳሳት ወይም የሃይማኖት አባቶች ቢናገሩና ከዛ ተጸጽተው ቢጀምሩ እኛም ያን ነገር ለመስማት እንትን እንል ነበር፣ እንዘጋጅ ነበር። ነገር ግን ሁልጊዜም እነሱ ምንም የማይሳሳቱ ፍጹማን እንጂ እንዲህ ተሳስተናል ብለው ከራሳቸው አይጀምሩ። ያ ነገር መሆኑን ነው አሁን ወንድማችን የሚናገሩትና በጣም የሚገርም ነው። እንዲህም አለ፣ እነዛ በእድሜያቸው ቢቀልዱም ጵጵስናቸውን ቢያረክሱም ሃይማኖቷን ቢያዋርዱም ያዋረድኩ ቢመስላቸውም የገዳይነትን አዋጅ በጵጵስና በቁፕስና መንኮሰ ሞተ በሚለው ዓለማዊ ዱንያዊን ሕይወት ጨርሻለሁ ያለ ሰው የማይናገረውን ነገር እየተናገሩ እንደዛ ቢሉም ሰው ግን አለን። ሁልጊዜም ሰው አለን። ሁልጊዜም ሰው ይኖረናል። ፈጣሪ ይመስገን የሚለውን ለማለት ነው። እንጨርሰው እስኪ ትንሽ ነው።
ብፁዕ አቡነ ሉቃስ የት ነበሩ ለማለት እፈልጋለሁ። መቼም ይደርሳቸዋል። ይህን ያን ጊዜ ይህን ቃል ሲጠቀሙ ወይም ደግሞ ሲመክሩ ሲረግሙ፣ መርገም በማንኛው ሰዓት አያስፈልግም፣ ግን ተው አያስፈልግም፣ ደም እንዳይፈስ ጥላቻ እንዳይፈጠር ጥሩ አይደለም፣ የሰው ሕይወት እንዳይጠፋ የሚል ቃላት ምንም አልተጠቀሙም ያን ጊዜ። ይልቁንስ ደጋፊ አሁን ከሚረግሙት መከላከያ፣ አሁን ከሚረግሙት ሚሊሻ፣ አሁን ከሚረግሙት በታኝ የአድማ በታኝ እግዚአብሔር ይበትንህ ከሚሉት ያን ጊዜ በመስቀላቸው ሲባርኩት በማቴሪያል በገንዘብም እንደ ቤተ ክርስቲያን ሲደግፉ እንደነበሩ ይታወቃል። እና አሁን ምን አመጣው? በበለዓምና በባላቅ መንገድ ለመምጣት ለምን ፈለጉ አሁን ለማለት እፈልጋለሁ። እንደ መጽሐፍ ቅዱስ ባላቅ እስራኤላውያን ከግብፅ ከወጡ በኋላ በለዓም እንዲረግምለት ባላቅ ጠርቶት ነበረ፣ በለዓም ማለት ነው። በለዓም ግን እግዚአብሔርን አማከረና እግዚአብሔር ግን የተባረከ ነውና ሕዝቡን አትርገም አለው ይላል። ሕዝቡ እንዲረገምለት አይፈልግም እግዚአብሔር። አሁን የረገሟቸው መከላከያ የሚሉ፣ ምልሻ የሚሉ፣ አድማ በታኝ የሚሉ የመከላከያ ልጆች ናቸው። ዘር ማንዘራችሁ ይጥፋ ሲሉ በተጓዳኝ ሁሉ ህዝቡ እየረገሙ እንደሆነ አላወቁም። ብፁዕ አቡነ ሉቃስ ማለት ነው። ይህን የራሳቸው ይጠይቁበታል። ግን ሌላ ጥያቄ የምጠይቃቸው እኔ አንድ 2013 የት ነበሩ? ነበርኩ ካሉ ደግሞ ለምን ድምፅ አልሆኑም? የሁሉ ህዝብ ሲያልቅ የሁሉ ጦርነት ባልሆነ አቅጣጫ ሲሄድ ለምን ድምፅ አልሰጡም? ድምፅ መስጠት ይቅርና ድጋፍ እንኳ ባይሰጡ ያን ጊዜ ለማለት እፈልጋለሁ። ያን ጊዜ የት ነበሩ? ሁለተኛ በአቡነ ማትያስ ድምፅ ሲሆኑ ህዝብ ጦርነት ይቁም፣ ጦርነት ይብቃ ብለው እያለቀሱ ድምፅ ሲሆኑ ሌሎች ሲያንቋሽሿቸው እሳቸው በግላቸው ነው እኛን አይወክሉም ሲሏቸው እንደ አባቶች ሆናችሁ ያን ጊዜ ተው ልጆች ለምን አላሉም? ያን ጊዜ ለምን ድምፅ አልሆኑም ለቅዱስ ፓትርያርኩ? ወይ ደግሞ ከቅዱስ ፓትርያርክ ሆኖ ለህዝቦት ለምን ድምፅ አልሆነም? ሁለተኛ ጥያቄ ነው። ሶስተኛ በማይካድራ የሁሉ ሲጨፈጨፍ ህፃናት፣ እናቶች፣ አባቶች ሲጨፈጨፉ የትግራይ ህዝብ ደግሞ ከሁመራና ከማይካድራ ወደ ከ100,000 በላይ ወደ ሱዳን ሲሰደድ ለምን ያን ጊዜ ድምፅ አልሆነም? ህዝቦት አይደለሱ? ሶስተኛ በአክሱም ጽዮን የሁሉ ሲጨፈጨፍ፣ በማህበረ ዴጎ ማርያም ደንገላት የሁሉ ሲጨፈጨፍ፣ በአክሱምም የድሮ ህዳር ጽዮን ያን ጊዜ ጦርነት ይቁም ለምን አላሉ? አንተ ተው ወንጀለኛ ነህ ይተውትና ለምን ጦርነት ይቁም ለምን አላሉም? ያን ጊዜ አሁን ያን ጊዜ ሲደግፉት ያን ጊዜ በርታ ከጎንህ ነን ሲሉት የነበሩ አሁን ከምድረ ገጽ ያጥፋህ፣ አመድ ትቢያ ያረግህ፣ እግዚአብሔር ይበትንህ፣ ዘር ማንዘርህ ይጥፋ፣ ቃሌ እንቅፋት ይሁንብህ እያሉ የሚረጉት ያን ጊዜ ሲደግፉት የነበረ ነው። እዚህ አንድ ሊቀ ጳጳስ ውግንነቱ ለህዝቡ ተጠሪነቱ ለመንፈስ ቅዱስ ነው እንጂ ለአካባቢው ለቤተሰብ ወይም ደግሞ ለብሔሩ አይደለም እና በጣም በእንደዚህ አይነት ድምፅ አለመሆንዎት በጣም በተናገሩት ነገር ሁሉ ነው ያፈርኩት ማለት ነው። እና ቤተክርስቲያንን የጠብቁት ያዘኑት እንዲያረጋጉ እንዲያጽናኑ፣ እንዲመክሩ የእግዚአብሔር ቃል ያስተላልፋሉ። የእግዚአብሔር ቃል ይተላለፋል። ታቦት የወጣበት ሰውና እግዚአብሔር የሚገናኝበት መድረክ ቅዱስ ቦታ ስለሆነ እንደዚህ አይነት ቃላት ይጠቀማሉ ብዬ እኔም አላሰብኩም። ስሰማ ደግሞ በጣም ነው ያፈርኩና ምናልባት እንደዚህ አይነት ሰዎች ናቸው እንዴ በእውነት ቅዱስ ሲኖዶስ ወክለው እየመሯት ያሉ ቤተ ክርስቲያን አካል ለዚህ ሁሉ ምክንያት የሆነን እንደዚህ አይነትም ሰዎች አባቶችም ስላሉ ነው እንዴ ውስጥ እንዳይ አድርጎኛል ማለት እና በጣም ያሳዝናል።
አዎ እንግዲህ ወንድሞች እንደሰማችሁት እንዳያችሁት ማለት ነው። እኒህ እንግዲህ ወንድማችን በጣም ተደናግጠው እውነቱን ደግሞ የፈለገው ይሁን በሚል አውጥቷል ማለት ነው። ይሄ ነገር ነው መበረታታት ያለበት። እነዛ እድሜያቸውን የካዱ፣ ሽበታቸውን የካዱ፣ ሹመታቸውን የካዱ፣ የተሰጣቸውን ሀብትና ጸጋ ሹመት ሁሉ አርክሰው አደራውን ትተው በነውር ራሳቸው ጠፍተው ሌሎችም እንዲጠፉ እንዲጠፋፉ የተናገሩትን ንግግር በሙሉ በጥያቄ ነው ወንድማችን ያቀረቡት ማለት ነው። ስለዚህ ጥያቄ ይመለስልኝ፣ እኔ ይህንን ነው ጥያቄ እንትን የምለው። ከዚህ በፊት ላይ እንዲህ አይነት እልቂቶች ሲፈጠሩ የት ነበሩ? የዛን ጊዜ ያልጠየቁት ዛሬ ሊጠይቁ የቻሉበት መንገድ ምንድን ነው? ገዳይነት እንደዚህ ብሎ ማለትስ ለምን አስፈለገ? መርገም በሙሉ ደግሞ እርግማንን ህዝብን መራገም ደግሞ ኃጢአት ነው። ያንን እግዚአብሔር አልፈቀደም። ስለዚህ የተቀመጡበትን ቦታ ሁሉ ስተዋል የሚል አጠቃላይ ነገር ነው የተናገሩትና እኛ የምንጋራው እሱን ነው። አባትነት፣ እናትነት፣ እህትነት፣ ወንድምነት፣ ሚስትነት፣ ባልነት፣ ልጅነት፣ እንዲህ ወታደርነት፣ ኃላፊነት፣ መሪነት፣ ሁሉም ነገር በፍሬው ነው የሚለካውና በዛ ስሌት ስንሄድ እያንዳንዱ ነገር ፍሬ አልባ የሆነ ወይም በቦታው ላይ የሌለና ቦታውን አርክሶ ራሱ ጠፍቶ የጠፋ ያጠፋ የተጠፋፋ አይነት ጭራሽ በነውሩ ላይ ደግሞ ከመደንገጥና ለማስተካከል ከመጣር ይልቅ ነውሩ ላይ ተቀምጦ ሌላ ጥፋት ለመዝራት የሚደረግ እንትን እነዚህ ሰውዬ አሁን ታመሙ እንዳንላቸው I don't know ምን ብለን ሁሉ እንደምንገልጻቸው። እኔ ሰው ሁሉ ማለት ስለሚቀፍ ማለት ነው። ይቀፋል። የሰው ልጅ በተፈጥሮ እኮ እኛ ቀስ በቀስ እያለማመዱ እያለማመዱ እነሱ ወደሚፈልጉት ወጥመድ ስለከተቱን ነው እንጂ እንደዛ አይነት አይደለም ሰብዕናችን። የሰው ልጅ በአጠቃላይ ምንም አይነት ነገር ቢኖር ቢፈጠር አዛኝ ነው፣ ተጸጻች ነው፣ አልቃሽ ነው፣ ደንጋጣ ነው እንጂ የሆነን ነገር በግፊት በድፍረት ግደል አትግደል እንደዛ የሚባል ነገር የለም። እንደሱ መናገር አይቻልም። አሁንም እንኳ ቢሆን ዛሬ ላይ እንኳ ቢሆን ይሄ በብሔርተኝነት በጎጠኝነት ያለንበት ቦታ ላይ ሁሉ ሆነን የምናገረውና ምን የምንለውን ነገር እናውቀዋለን። እያንዳንዱ ነገር ላይ በጭካኔ ነገሩ እስኪፈጸም ድረስ መሄድ እንደማንችል እናውቃለን። አርጉት ብንባል የማናደርገው መሆኑንም እናውቃለን። እና እንደዚህ አይነት ተፈጥሯዊ ነገራችን የማይሰጠንን ነገር ለማላበስ የሞከሩበት ነገር እኔ ሰው ስለሰማው ነው እንጂ ለራሳቸው ማየትን ቦታ እኮ ቢጠፉ ችግር የለውም። ግን በሽታቸውን የራሳቸውን ውድቀትና ሞት ውርደት ለሌሎች ደግሞ በማሳለፋቸው በመናገራቸው ያንን ተቋም፣ ያንን የእምነት ተቋም፣ ያንን ህዝብ፣ ያንን የተቀመጡበትን ነገር በሙሉ ያበላሻሉ። ነገ ያንን ቦታና ህዝብ ለማዋረድና ለመስደብ የሚመጡ ደግሞ በሳቸው እግር የሚተኩ በሽተኞች እንደዚሁ አፋቸውን እንዳይከፍቱ ለማድረግ እንትን ይቻል ነበር። እነዚህን ሰው አፍኖ ራሱ በማስቀረት ወይም ባይናገሩ ኖሮ ወይም በሽታቸው እንደዚህ በአየር ላይ ባይረጩት ኖሮ ብዬ ነው የምለው እንጂ የእሳቸው መጥፋት እኮ ብቻ አይደለም። ታሪከኛ ሁን ገዳይ ሆኖ ታሪከኝነትን ማለት የተናገሩት ነገር እጅግ በጣም ዘግናኝ በሆነ ቃላት ብንገልጠው እንኳን ልናሳንሰው የምንችል እንጂ በትክክል ገልጠነው ሀሳባችን ሆነ ስሜታችን በሙሉ ሊወጣልን የማይችልበት ንግግር ነው የተናገሩት። የታላቅ ቅሌታም ትልቅ ተብለው የቀለሉ ሰው ሁሉ አክብሯቸው የተቀመጡበትንም ቦታና ሀገር፣ ሃይማኖት፣ ክብር ሁሉ ያዋረዱ የተዋረዱ የቀበሩ የተቀበሩ ናቸው። ለኔ እኔ ከነገ ጀምሮም ወይ ምንጃ ራሳቸውን ቢያጠፉ ምናልባት አፉ እንላቸዋለን። በእኔ በኩል እንደዛ ነው እንጂ ከዛ ውጭ ምንም አፉታ የለንም። ራሳቸውን ከዚህ በላይ ክህደት የለም። ከዚህ በላይ አመጽ የለም። ከዚህ በላይ ሀገራዊ ኪሳራ የለም። እነዚህ የተወከሉበት ቦታ ላይ ያሉ ሰዎች እንደኛ ምንም የማይታወቅ ሰው ምንም ነገር ቢናገር nothing ምንም ላይባል ይችላል። ኪሳራው ራሱን ብቻ ይዞ ሊሆን ይችላል የሚጠፋው። እንደነዚህ አይነት የተከበሩበትን ቦታ ሁሉ አርክሰው የተቀመጡ ሰዎች የሚናገሩት በሽታ ግን ለብዙ ሰዎች መጥፋትና መክሰር በጣም በጣም ምክንያት ነው የሚሆነውና እጅግ በጣም አደገኛ ስለሆነ እንዴት እንደሆነ አላቅም፣ ግን በጥንቃቄ አይተን እንዲህ አይነትም ሰው ይገጥመናል። ያከበርነው ሁሉ የተከበረ እንዳልሆነ ልናቅ ይገባል። ያከበርነው ሁሉ ያልተከበረ፣ ባስቀመጥነው ቦታ ላይ የተቀመጠ ሁሉ የሾምነው ሁሉ ለኛ የማያገለግል መሆኑና ለኛ ሊያገለግልም እንዳልተዘጋጀ በማሰብ ነገሮችን እንደዚህ አማራጮችን ወደፊትም ወደኋላም የማየት ነገር በመልካምም በመጥፎም ነገሮችን የመተንተን አይነት ነገሮች ሊኖሩ ይገባል። የሰጠነውን ኃላፊነት ሁሉ ሸጦ በውርደት የሚኖር ባለጌ ፈጣሪ ላይ እንኳን ሳይቀር የሚመጻደቅ የፈጣሪን ፍጥረት እንኳን ግደለው ተገዳደል እያለ የሚያውጅን ሰው በመስማታችን ይሄ እንግዲህ ብዙ ነገር የሚያስተምረን እንደሆነ ማሰብ አለብን። ሁልጊዜም እኛ ግን ከሀቅ ጋር እንቁም፣ ለሀቅ እንስራ። የቻልነውን ነገር በሙሉ ፈጣሪና ሕሊናችን የፈቀደው ነገር ለመከወን ለማድረግ ምንጊዜም ተግተን እንድንሄድ ነው እኔ ማሳሰብ የምፈልገው ማለት ነው። ከዚህ እንትን ባለ እንግዲህ በሀገር ውስጥ ላይ ባሉ አንዳንድ ወሬዎችን እንሰማለን። ከ1 ሚሊዮን ብር በላይ ጉቦ የተቀበሉ የመሬት ሊዝ አስተዳደር ጽሕፈት ቤት ሰራተኛ እጅ ከፍንጅ ተያዙ የሚል ወሬ አለ። እንግዲህ አስቡት፣ መሬትን የሚሸጥ ዛሬም ላይ እንኳን ራሱን መሰብሰብ ያልቻለ፣ ራሱን መጠበቅ ያልቻለ፣ ዛሬም ላይ በውርደቱ የሚቀጥል፣ ሀገር እየተሻገረች እውነት እየወጣ በሄደበት እንኳን በድሮ በተቃኘበትና በድሮ በሌብነት በሰለጠነበት ላይ እየሰረቀ ያለ የማይድን እስከ ቆሻሻው እጅ ከፍንጅ የሚያዝ ሰው አለ ማለት ነው። እሱን ነገር ነው ዛሬ የምናየው። በለሚ ኩራ ክፍለ ከተማ ጉዳይ ለመፈጸም 1,400,000 ብር ጉቦ የተቀበሉ ሁለት የመሬት ሊዝ አስተዳደር ጽሕፈት ቤት ሰራተኞች እና ተባባሪያቸው በአዲስ አበባ ፖሊስ እና በብሔራዊ መረጃና ደህንነት አገልግሎት የቅንጅት ስራ ላይ እጅ ከፍንጅ ተይዘዋል ይለናል። የክፍለ ከተማው ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ምክትል ዳይሬክተር ኮማንደር መስፍን በላቸው እንደገለጹት በቁጥጥር ስር የዋሉት ተጠርጣሪዎች የለሚ ኩራ ክፍለ ከተማ የመሬት አስተዳደር የቦታ ርክክብና ክትትል ቡድን መሪና የሊዝ ማስተላለፍ ባለሙያ ሲሆኑ፣ ሶስተኛ ተጠርጣሪዋ ደግሞ ለወንጀሉ ተባባሪ የሆነች የሊዝ ማስተላለፍ ባለሙያ እህት ነች ይላል። የግል ተበዳይ ሐምሌ 3 ቀን 2015 ዓ.ም በሊዝ የገዙትን ቦታ ለመረከብ ሲመላለሱ ከቆዩ በኋላ የግንባታ ማስጀመሪያ ፈቃድ እንዲራዘምላቸው ለመጠየቅ አገልግሎት ፈልገው ነበር ወደ ክፍለ ከተማው አስተዳደር በተደጋጋሚ የሄዱት። ይሁን እንጂ ተጠርጣሪዎቹ ተገቢውን አገልግሎት መስጠት ሲጠበቅባቸው ቀጠሮ በማብዛት ሲያመላልሷቸው እንደነበርና ጉዳዩን ለመፈጸም ገንዘብ እንደተጠየቁ የግል ተበዳይ መግለጻቸውን ኮማንደር መስፍን አስረድተዋል። በሊዝ የተገዛው ቦታ መንገድ ዳር በመሆኑ እኛ ለምንፈጽምልዎት ጉዳይ የሚከፍሉን ገንዘብ ይጨምራል የሚል መደራደሪያ ሀሳብ በማቅረብ ተጠርጣሪዎቹ 3 ሚሊዮን ብር ጠይቀው እንደነበርና በመጨረሻም ወደ 1,500,000 ብር ዝቅ እንደተደረገ ኮማንደር መስፍን ጨምረው ገልጸዋል። ከተጠየቀው ገንዘብ ውስጥ 1,200,000 ብሩ የሊዝ ማስተላለፍ ባለሙያው በሆነው ተጠርጣሪ እህት የባንክ ሂሳብ ውስጥ እንዲገባ መደረጉን የጠቀሱት የምርመራ ኃላፊው ከግል ተበዳይ በቀረበ አቤቱታ በአዲስ አበባ ፖሊስ የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ባደረጉት ክትትል 200,000 ብር በጥሬ ገንዘብ ሲቀበሉ እጅ ከፍንጅ ተይዘው ምርመራው እየተጣራባቸው ይገኛል ብሎናል። የአዲስ አበባ ፖሊስ ጽሕፈት ቤት ማለት ነው። ይህ እንግዲህ እንደምታዩት ነው። በሊዝ የሸጠ ሊዝ የሸጠው ራሱ መንግስት ነው። መንግስት የሸጠውን ነገር እንደገና ደግሞ ተጨማሪ እርኩሰትን በዚህ ልክ እንዲናረጋለን እንድናረጋለን እያለ የራሱን ክብር አብሮ የሚሸጥ ያንን ቦታ ሁሉ የሚያረክስ አንድ ባለጌ አንድ መጥፎ ሰው በሰራው ሁሉ ሰው በጥርጣሬ ውስጥ እንዲገባና በመጥፎ ስም እንዲጠራ የሚያደርግ የብልግና አካሄድ ነው። ይሄ ነገር አለመልቀቁን አለመሻሻሉን አሁንም የምናይ ነው። በየሰፈራችን ፊውዝ እየነቀሉ መብራት ተቋረጠ እያሉ ብር የሚለቃቅሙ አሉ። ያንን ደግሞ እያስተባበሩ ገንዘብ ሰብስበው አሁንም ለነዛ የሚሰጡ ሰዎችም ደግሞ አሉ። አስቡት። እስከ ማዕዘኑ እስከ መቼ ነው እንደዛ የምንሆነው? እስከ መቼ ነው እንደዚህ ይህን ነገር እንትን የምንለው? እስከ መቼ ነው ይሄ ህሊናችን መስራት የሚጀምረው? እስከ መቼ ነው እንዲህ ዶምድሞ እንዲህ ደንዞ እንዲህ በውርደት ላይ ያጌጥን በውርደት ላይ በስርቆት ላይ በሰው ደም ላይ እየነገድን የምንሄደው እስከ መቼ ነው? እስከ ማዕዘኑ እስከ መቼ አይበቃም? ዛሬ እንኳን ሰው አይቆም። ዛሬ እንኳን ከሚሰጠው የሚቀበለው ከሚቀበለው የሚሰጠው። ሌላው የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ኢባትሎ ኢትዮጵያ በሶማሌላንድ በወሰደችው የወደብ ስፍራ ላይ ልማት ለማከናወን ሲዘጋጅ መቆየቱን አስታውቋል። ይህ እንግዲህ ከዚህ በፊት ላይ ባህር ሳይኖር የባህር ኃይል ባህር እንትን ሳይል እንደዚህ እያሉ ጠላቶቻችን ወዴት እየሄድን እንደሆነና የዶክተር አብይና አጋሮቹ ስኬት ወይም የለውጡ መንግስት ምን አስቦ እንደመጣ ምን ሊያሳካ አቅዶ እንደሚንቀሳቀስ ያውቁ ነበር። ያን ስኬት ለማጨናገፍ ሲሉ ባህር ሳይኖር የባህር ኃይል እንዲህ ሳይሆን እንዲህ እያሉ በነቀፌታ ላይ የተጠመዱት ጅምራችን ተስፋ እንዳይኖረው ፍሬ እንዳያፈራ በጅምር እንዲቀር እዚሁ ላይ በመጣልና በማጣጣል ላይ እንድንጠመድ ነበረ። ግን የባህር ኃይል ሲሰራ ጠላቶችም ያውቁ ነበር፣ አልጨነገፈም። እውነቱን የያዙትም ደግሞ ጀግኖች ያውቃሉ። ተሰራ። ባህር ኃይሉ ከተሰራ በኋላ ችግር የለም። ከዛ በኋላ ቀጥሎ የሚሆነው ቀላል ስለሆነ ስለነበር እሱ ሄደና በክብር የተጠየቁት ክብራቸውን ጠብቀው መጠቀምና መጠቃቀሙ ሲያቅታቸው የቀደመ ያወቀ ተጠቀመ። በዛ መልኩ ላይ ሄደ። ዛሬም አይረፍድም፣ ነገም አይረፍድም፣ ተነጎዳም አይረፍድም። ኢትዮጵያን ያክል ከ130 ሚሊዮን ሕዝብ በላይ ያላት፣ የብዙ resource ባለቤት የሆነች፣ በውስጧ ብዙ ምስጢራትን ያላት፣ የዓለም አሻጋሪ ለዓለም መድኃኒት የሆነች ምድርና ሀገር ጋር አብሮ ለመስራት ሰው እድል ነው ራሱ አይደለም ራሱ ጠይቆ ተጠይቆም እንደዚህ በየትኛውም አግባብ ላይ ከዚች ሀገር ጋር ለመስራትና አብሮ ለመሆን መሞከር መጣር በዛም መትጋት በጣም እድል ስለሆነ በሱ ስሜት የሚተጉ ሰዎች አሉ። አሁንም ትጉ። እኔ የቀራችሁ ኤርትራም፣ ጅቡቲም፣ ሱዳንም የትኛውም አገር ኢትዮጵያን ልትጠቀምበት የምትችለውን ነገር ያላችሁ ሰዎች በሰጥቶ መቀበል ላይ የተመሰረተ የጋራ ተጠቃሚነትን ያረጋገጠ የሶስተኛ ወገን ቅኝ ግዛት የሌለው የሀገርን የሉዓላዊነት ስሜትን የሚያሻግር ነገርን በማቅረብ እድሉ አይለፈን። እኔ የዚህ የባህር ጉዳይና የሀገራዊ የምክክር ኮሚሽኑ ጉዳይ ላይ ሰው እድሉ እንዲያመልጠው አልፈቅድም። የባህር በር ያላችሁ ሰዎች ይህን የባህር በር እድል እንድትጠቀሙት፣ ኢትዮጵያዊ የሆነ ሁሉ ደግሞ ኢትዮጵያዊ የሆነን ችግር በዘላቂነት ሊፈታ የሚችል የምክክር ኮሚሽኑን የድርድር እንትን ላይ ገብቶ ለመሳተፍና ሰዎችን በመጠቆም ለማሳተፍ ይሄ እድል እንዳያመልጠን። ለኢትዮጵያ የምንቆረቆር ከሆነ በባህር በር ላይም ለዛ ባህር በር ላላችሁ ሀገሮች ሀገራችሁን የምትወዱ ከሆነ ኢትዮጵያ አታመልጣችሁ። ኢትዮጵያ የሚሆነው ደግሞ የባህር በሩን ኢትዮጵያ የሆነም ደግሞ የሀገራዊ የምክክር ኮሚሽኑ ላይ ተሳትፎ ሌሎች እየጎነጎኑ ምንጊዜም ነፃ እንዳንሆን ከችግር እንዳንጸዳ እርስ በርስ እየተላለቅን በችጋርና በብሶት ውስጥ እንድንኖር የጦርነትና የረሃብ ተምሳሌት ሆነን የምንቀጥልበትን ህግና ህጋዊ አካሄዶችን የጣሉብንን ሰዎች ያንን ሸርና ተንኮል ከሀገራችን ላይ ጠራርገን አጥፍተን ሀገራዊ ስሜታችን በአብሮነት ስሜት ኢትዮጵያዊነትን ሁሉ አክብሮና ተከባብሮ ለመሻገር የሚያስችለን መፍትሄ ሊያመጣ የሚችል ሀሳብ የሚፈልቅበትን ሀገራዊ የምክክር ኮሚሽን ላይ በመሳተፍ በማሳተፍ ይሄ እድል እንዳያመልጠን የሚል ሁልጊዜ ነው መናገር የምፈልገው። እየረሳሁት ካልሆነ ይሄ የሚረሳም አይደለም። በእርግጥ ግን እንዳያመልጠን አዘንጉ። ትልቅ ነገር እጃችን ውስጥ አለ። ያን እንጠቀምበት። የቀረው ደግሞ በሚቀጥለው ይሆናል። አብረን እንመካከር። እስኪ ሀሳብ አምጡ። እስኪ ምንድነው የሚያለያየን? እስኪ ምንድነው የሚያጣላን? እስኪ ምንድነው ጉዳዩ ብሎ መነጋገር ይሄ እድል ነው። ይህንን እድል ማክሰር በጣም በጣም ብዙ አባካኝነት ነው የምለውና ከዛ አንጻር የባህር ኃይሉ እንግዲህ ቀድሞ የሰራው ነገር አለ ማለት ነው። ትናንት በሁለቱ ሀገራት የተፈረመው ስምምነት ለስራችን ትልቅ ዜና ነው ያሉት የኢባትሎ ዋና ስራ አስፈጻሚ በሪሶ አመሎ ዶክተር በድርጅቱ ስራ ላይ ትልቅ እምርታ የሚያመጣ ነው ብለውታል። በተለይ ከዋጋና አላስፈላጊ ወጪ ጋር በተገናኘ እንደ ሀገር ትልቅ እፎይታ የሚያመጣ ነው ሲሉም ስምምነቱን አሞካሽተውታል። ድርጅታቸውን በተወሰደው ቦታ ላይ መሰረተ ልማት ለማከናወን ሲዘጋጅ እንዲሁም የሚያስተዳድራቸው መርከቦችን መጠን ለመጨመር ሲሰራ እንደቆየ ነው የገለጹት። ትላንት ይፋ በተደረገው ስምምነት ኢትዮጵያ በሶማሌላንድ የበርበራ ከተማ በስተሰሜን አቅጣጫ በሚገኝ የባህር ዳርቻ የራሷን የጦር ሰፈርና የንግድ ወደብም እንደምታለማ ገልጸዋል ነው የሚለው። ይሄ እንግዲህ እኛ ትናንትና ፊርማው ብቻ ስለተቀመጠና ወይም ወሬውም ዜናውን ስለሰማን ትናንት የተደረገ ነገር ይመስለን ይሆናል። ነገር ግን የብዙ ሁነቶች፣ የብዙ ድካሞች፣ የብዙ assessment ኦችና ቅኝቶች፣ የህግና የምሁራን የብዙ እውነታዎች ስብስብ ነው። ትናንት እውን ሆኖ ፊት ለፊት ለኛ የመጣው ነው። እንግዲህ አስቡት የመርከቦችን ብዛት፣ ከዛ የትኛውን ቦታ ማልማት እንደሚቻል የ19% ከዚህ በፊት ይዘነው የነበረው አለ። እፉኝቶች ያም ቀረ እንደዛ ሆነ እያሉ ሲሉ ስለነበር እሱ ብቻ ሳይሆን ከዛም ባሻገር ብዙ ነገር ሲሰራ የቆየ ነገር እንደነበረ ነው ይሄ ዜና የሚነግረን። ብዙ እቅዶች ነው ያሉት። አንድ ነገር ሳይታሰብ እንደዛ አይሆንም። ጠላት አሰፍስፎ በዛም በዚህም ይሁን ሳንወድቅ ወደቃችሁ፣ ሳንሸነፍ ተሸንፋችሁ እያለ በዛም በዚህም ላይ የእኛን ውድቀት በራሳችን ልጆች መካከል ላይ እየፈጠረ ሊያዋርድን የመጣን ሁሉ የሚያሳፍር ዝግጅትና ስኬትን አቅዶ የሚሄድ አመራር ነው እንጂ ያለው እንዲህ በስሚ ስሚ እንዲህ በሆነ በደመነፍስ የሚሄድ ነገር እንዳልሆነ ነው አሁን ይሄ ዜና የሚያረጋግጥልን። ዝግጅቱ የብዙ ሁነቶች፣ የብዙ ዘመናት፣ የብዙ ማነጻጸሪያ ነገሮች ከህግም ከምንም አንጻር የሚታዩ ናቸው። ጥቂቶች ለሶማሌላንድ ሀገራዊ እውቅና ኢትዮጵያ ሰጠች ብለው በዚህ ሊያስፈራሩ የመጡ አሉ። አዎ ንያቸው ነው፣ ምኞታቸው ነው። እነሱ እንዲሆን የሚፈልጉትን ነው የሚናገሩት፣ የሚቃዡት ማለት ነው።
የሚባል ይህ ግን እኛ የሚጠቅመን ኢትዮጵያ የሚጠቅማትን በብዙ አንጻራዊነትና አሸናፊ ሆና ልትሄድበት የምትችለውን አካሄድ ቀይሳ እየሄደች ነው። እሱን ነው የተደረገው፣ እሱን ነው ያደረጉ ልጆች እንጂ ድል አደርጋለሁ፣ አሸንፋለሁ፣ አተርፋለሁ ብለው ገብተው ሀገርን ወገንን ለባሰ ኪሳራ የሚዳርግ አሰራር ያደርጋሉ ብለንም አናስብም። እንደዛም አያደርጉም። አሁን እዚህ ጋር መሪው እንደሚናገሩት እኛ የባህር ኃይላችንን እንዴት አድርገን ማሰማራት እንዳለብን፣ መርከቦች ራሱ ያንሱናል ብለን ሌላ መርከቦችን ለመጨመር ስንሰራ ነው የቆየነው ብለዋል። ከ20 ኪሎ ሜትር በላይ የሚሆን እንግዲህ ቦታ እነሱ የሚያስተዳድሩበትን እድል አግኝተዋል። የመግባቢያ ሰነዱ አይደለም እውን ሆኖ የተፈረመ፣ ለቀልድ እንኳ ቢወራ ለኢትዮጵያ ያዋጣል። ጠላት የሚደናበረውም ለዛ ነው። ለቀልድ እንኳን ቢወራ ለኢትዮጵያ ያዋጣል። ሌሎች ሁሉ መጥተው ለኔ ለኔ እያሉ ይጫረታሉ። በብዙ አማራጮችን የሚያመጣ ነው። በዛ ላይ ደግሞ ይህንን በተንኮል የተሸረበብን አጋንንት ጅኒ ክፉ ስራ የሚሰብርብ ነው። ኢትዮጵያን አይኗን የሚገልጥ፣ የኢትዮጵያ ከፍታ ከወደብ ጋር ምን እንደሆነ እያንዳንዱ ጠላት ያውቃል። ያንን ነገር የሚያፈስድ፣ የክፎችን ሸር የሚያፈስድ፣ የባንዳዎችን አፍ የሚዘጋ፣ የኢትዮጵያን ጠላቶች በገለባ የሚሞላ፣ የኢትዮጵያን ስኬት ደግሞ በብዙ እጥፍ ወደፊት የሚያራምድ ትልቅ ነገር ነው። ብሪክስ ሲባል እኮ ብሪክስ ገና እየመጣ ያለ ነው። ብሪክስ ላይ ያለው ነገር በሙሉ እዚህ ጋር አባይ እንዳትገድቡ፣ እንደዚህ እናደርጋለን፣ እንደዛ እናደርጋለን እያሉ ጥቂቶች የሚዘውሩት የዓለም ባንክ የዓለም ምናምን ተብሎ ስሙ ለዓለም ስራው የግለሰቦች መፈንጫ የብልግና ስርዓት የሚራመድበት የተባበሩት ምናምን ምናምን የሚባለውን ተቋም በሙሉ ወይ አስተካክሎ ይቀጥላል ወይም ደግሞ ይጠፋታል እንጂ እዚህ ጋር ተወዳዳሪ እየመጣበት ስለሆነ ያንን አይነት የጋጠ ወጥነት ያንን አይነት የአምባገነንነት ባህሪ ተከትሎ አይሄድም። እሱ ሲፈልግ የሚያበድር፣ እሱ ሲፈልግ እንደዚህ የሚል፣ ማበደርንም የሰው መቅጫ አድርገው፣ እርዳታንም የሰው መቅጫ የሰው በደል ማስፈጸሚያ አድርገው፣ ህግ የተባለውን በሙሉ ለመልካም የተዘጋጀን በሙሉ ለውርደትና ለአምባገነንነት ለነሱ ለቆሻሻ ተግባር ማስፈጸሚያ አድርገው ሲሰሩበት የነበረውን ነገር በሙሉ የሚያጋልጥ፣ ከፈለክ ታስተካክላል፣ ካልፈለክ እዛው ከነቆሻሻ ትወድቃለህ የሚል አማራጭ ነው የመጣውና ብሪክስ እዛ ጋር እውን መሆኑ፣ አሁን እዚህ ጋር ይሄ መምጣቱ፣ ይሄ እየመጣ በሄደ ቁጥር አፍሪካውያንና አፍሪካን ፓን አፍሪካኒዝም እንዴት እየደመቀ እንደሚሄድ ያውቁታል። እኛም በዛ ልኬት ነው የምንሄደው። የትልቅ ሀገር ልጆች ነን፣ ትልቆች ነን። ትልቅ እናት አባት፣ ትልቅ እህት ወንድም፣ ትልቅ ምድር፣ ትልቅ አገር ነው ያለን፣ ትልቅ መሪዎች ነው ያሉን። እኛም አቅማችንን በዛ በትልቅነት ቃኝተን ሀገርና ወገን ለማሻገር ተዘጋጅተን መሄድ ሁሉ ያለብን ነው የሚሆነው። ሌላው የነዳጅ ድጎማ መስጠት ከተጀመረ ወዲህ እስከ ታህሳስ 19 2016 ዓ.ም ድረስ ከ27 ቢሊዮን ብር በላይ ለድጎማ ወጪ መደረጉን የነዳጅና ኢነርጂ ባለስልጣን አስታወቀ ነው የሚለው። እንግዲህ 27 ቢሊዮን ብር ሊሆን የሚችል ገንዘብ ለነዳጅ ድጎማ ለተለያዩ ለህዝብ አገልግሎት የሚሰሩ ኮድ 3 የሆኑ የትራንስፖርት ዘርፎችን ወይም በግል ያሉ የ privatize ሆነው ለህዝብ አገልግሎት የሚሰጡ ተንቀሳቃሽ መኪኖችን በሙሉ በነዳጅ የሚደጎምበት ሁኔታ አለ። ይህም እንግዲህ መንግስት እስካሁን ድረስ ባለው ብቻ ከ27 ቢሊዮን ብር በላይ ድጎማ አድርጓል ነው። ይሄ ባይሆን ምን ይሆናል? እንግዲህ ይህን ታሳቢ ማድረግ፣ ይሄ ሁሉ ተደጉሞበት ይሄ ሁሉ ሆኖ ነው ያንን የኑሮ ውድነት ያን ጠላቶች የደገሱትን መጥፋትና መጠፋፋት ወይም ደግሞ ብስጭትና ኪሳራ ወይም የህዝብን ስቃይ ሊቀንስ የቻለውን አድርጓል። ቢያንስ ለዛ ነገር ነዳጅን መሰረት አድርጎ ሊመጡ የሚችሉ ጫናዎችን ለመቋቋም ሲል ከ27 ቢሊዮን ብር በላይ ድጎማ ማድረጉን ነው ያስታወቀው። እንዲሁም ባለፉት 6 ወራት 1,151,503.769 ሜትሪክ ቶን ነጭ ናፍታ ወደ ሀገር ውስጥ መግባቱን የባለስልጣናቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ በቀለች ኩማ ተናግረዋል። በተጨማሪም 426,113.402 ሜትሪክ ቶን ቤንዚን ወደ ሀገር ውስጥ መጓጓዙን ጠቅሰዋል። ከነዳጅ ድጎማ ጋር በተያያዘም ተሽከርካሪዎች ድጎማ ወስደው ህብረተሰቡን በአግባቡ በተፈቀደ ታሪፍ መሰረት ያለማገልገል ችግርም እንዳለ ጠቁመዋል። በህብረተሰቡ በኩልም ታሪፍን አውቆ መብትን በአግባቡ ያለመጠቀምና ችግር ሲያጋጥምም ለሚመለከተው አካል ጥቆማ ያለመስጠት ውስንነቶች መኖራቸውንም ነው ለፋና ደንበኞቹ የተናገሩት ማለት ነው። ይህም የምታዩት ምንድነው? እኔም በግሌ የማውቃቸው ሰዎች ድጎማውን ያገኛሉ። እንግዲህ አስቡት፣ ለህዝብ አገልግሎት ህዝብ እንዳይበደል ህዝብም ለከፍተኛ ወጪ እንዳይዳረግ ብሎ ሌላ ሰው የሰጠውን ገንዘብ መንገድ ላይ ቀምቶ የሚሄድ መኪናው አለ ተብሎ ተመዝግቧል። መኪናው ግን ስራ እንዳይሰራ የሚያደርግ፣ በቀን ያን የተበጀተለትን ነገር የሚያገኙበትን አግባብ ተግባራዊ እያደረጉ ሲሰርቁና ሲያሰርቁ የሚውሉ ሰዎችን እኔ አውቃለሁ። በተለያየ መልኩ ላይ የማያቸው ሰዎች አሉ። እንደዛ አይነት የመስረቅና የማጭበርበር፣ እያንዳንዱ ሰው ለመስረቅና ለማጭበርበር እንደ ጀብደኛ እንደ ጀግና አድርጎ ራሱን የሚያስብበትና በዛ መልኩ የሚንቀሳቀስበትን ሁኔታ ነው የማየው። እንደዛ አይነት ሲደረግም እያየሁ እንደነበር አይቻለሁ። እውነታቸውን ነው። ሌላው ተስፋ የመቁረጥና ያን ተስፋን ያለመምጣት፣ የነገሩ ባለቤት እኔ ነኝ ብሎ ህዝብ ወደፊት ገፍቶ ያለመሄድና ችግር ሲፈጠር እንኳን ችግሩን ለማጋለጥ የሚሄድበት መንገድ ውስን መሆን ወይም ሳይናገሩ አኩተምትሞና ለሌላ ለሐሜት ተደብቆ የሆነ ነገር ፍሬ ላያፈራ በሚችል ሁኔታና ቦታ ላይ መጮህና ማለቃቀስን የሚመስል ነገር እዚህ ጋር እንደተደረገ እንግዲህ ተናግረዋል። ተናግረን አልፈተዋሉ አላስተካክላሉ ብለን ብንል just ጥሩ ነበር ማለት ነው። እሱ ነገር መለመድ ነበረበት፣ እንዳልተለመደ ነው እዚህ ጋር እየተነገረን ያለው። አሁንም ወደፊትም ይቀራል። ነገሮችን የምናጋልጥባቸው እንደውም መንግስት የሚሰማን ከሆነ ቋሚ መረጃዎችን የምንሰጥባቸው በጣም secured የሆኑ ደህንነታቸው የተጠበቁ የመረጃ መስጫ ተቋማት በየትኛውም ቦታ ላይ ቢያቋቁም፣ ከዛ ቀጥሎ ደግሞ ይሄ ዲጂታል መቆጣጠሪያ የግብር መሰብሰቢያዎችም ሌሎችም ነገሮችን ይሄ ዘመናዊ ማድረግ፣ ራሱ በዲጂታል ክፍያዎችን በዛ የሚከፈሉበትን እድል መፍጠር። አሁን የንግድ ባንክና የቴሌብር ጋር ተያይዞ ያለ ዘረፋ አለ። አሁን እዚህ ጋር የሚሰማም የቴሌብር እንደዛ አይነት ሰው ካለ በጣም ንግድ ባንክ የተለያዩ ባንኮችም ጨምሮ ገንዘብ በ mobile banking እንኳ ሲላላክ ሰው ለምን ይሄን ትጠቀማላችሁ አይነት የሚመስል በወጣ በገባው አይነት ማንም ሰው ሳያውቅ ወይም ምንም አይነት ግንዛቤ መጀመሪያ ላይ ሳይፈጠርለት ገንዘቡ በአየር ላይ እየተቆረጠ የሚቀርበት ነገር አለ። የመላላኪያው ነገር በጣም በጣም አስጠልቷል። ለምሳሌ የግል ባንኮች ከ10,000 ብር ላይ እስከ 45 ብር ይቆርጣሉ። የንግድ ባንክ 35 ብር ይቆርጣል ከ10,000 ብር ላይ እና ሌሎችም ደግሞ ግንዛቤ ሳይፈጠር የሚሆኑ ነገሮች አሉ። ቴሌብር ላይ 1,000 ብር የሚላክ ምን የሚደረግ ከ10 ብር እስከ 20 ብር ይቆርጣል። ይሄ ሁሉ ማለት ምንድነው? ለምን ትጠቀማላችሁ ነው የሚለው። Just እዛ ውስጥ ላይ ያለ አካል ቴክኖሎጂ እንደኔ በዚህ መልኩ ከሚቀጥል እንዲጠፋ ፈልጋለሁ። Digitalization እንዲጠፋ ነው የምፈልገው በዚህ በንግድ ባንክና በቴሌብር ላይ በሰሩት ላይ። ለምን እዛ ጋር የሚያወሩት በጣም ትልቅ ከፍ ከፍ የሚያደርግ ነገር ነው። በተግባር ላይ የሚሰሩት ነገር ግን በጣም የሚያሳፍር፣ 2 ቀን ድረስ ምንም አይነት service ሳይሰጥ ይቀራል። የንግድ ባንክ እኔ የምጠቀመው እንደዚህ አይነት ነገር አለ። ግን የምፈልገውን አገልግሎት በሰዓቱ ለማከናወን የማያስችል በጣም ኋላ ቀር system ተዘርግቶ በዛ ላይ ግን ክፍያው እንደዚህ እንደዚህ አይነት ነገር መደረጉ በጣም የሚያሳፍር ስለሆነ ያንን ነገር መንግስት ካለ መንግስት or ይህንን ቴክኖሎጂ ለማስጠላትና ከመንግስት ጋር መቃቃርን የህዝብንም ብሶት ለመቀስቀስ ተብሎ የተሰራ ነው የሚመስለኝ። System ኡ እንዳይሰራ በማድረግ እንደገና የማይገባውን ያልሰራበትን ገንዘብ ደግሞ ከ account ላይ እየቆረጡ መውሰድ፣ ከዛ ላይ ደግሞ የትኛውም የንግድ ባንክ account 100 ብር እንደዚህ አስቀርቶ ነው ከዛ በታች ወይ የሆነ ነገር ገንዘብ በራሱ ያስቀራል። Account ኡን በ ATM እናውጣ ብላችሁ ስትጠይቁት አልሰጥም ይላል። እና እንዲህ እንዲህ አይነት ነገሮችን ስታዩ ሆን ብሎ የሚሰራ ይመስለኛል። በተለይ ንግድ ባንክና ቴሌብር የሚሰማን ሰው ካለ ያስተካክሉ፣ አለዛም ደግሞ ዘረፋ ላይ እንዳሉ እኔ እንትን እናገራለሁ፣ አረጋግጬ ነው የምናገረው። በጣም ነውር ነው። ቴሌብር እኔ መጀመሪያም ሳስተዋውቀውም ስለነበረ እሰራበትም ስለነበረ እየሄደበት የመጣበት መንገድ ግን በጣም አማራጭ የለም በሚል ስሜት በጣም በጋጠ ወጥነት እየሄደ እንደሆነ የምናገረው። ኢትዮ ቴሌኮም የሚሰማ ከሆነ ይህን ነገር ማስተካከል ይኖርበታል። በእርግጥ ኢትዮ ቴሌኮም ላይ ብዙ የሚሻሻሉ ነገሮች አሉ። እኔ እዛ ጋም ስለነበርኩ እዛ ጋም ስላለው እዛ ጋር ያሉ ሰዎች የቴክኖሎጂ ቅርበት የላቸውም። ከዛ ይልቅ በነገረኛነት፣ በጎጠኝነት፣ በመንደርተኝነት የተጠረነፉ ስልክ free call ስለነበረን 24 ሰዓት ስልክ ሲያወሩ በመዋል ወሬ የሚያበዙ ሰዎች ያሉበት ህዳሴ ቴሌኮም እና ኢትዮ ቴሌኮም ተብሎ ለሁለት split ተደርጎም የፍራንስ ቴሌኮም መጥቶ ባደረገበት የአሻጥር ስራም በገንዘብና በሆነ በሆነ ነውር ላይ በጉቦ የተሰባሰቡ ብዙዎች እንደዛ አይነት ሰዎች ናቸው። ከዛ በኋላ በእርግጥ ብዙ የተወሰኑ ልጆች አዳዲስ ጥሩ grade ያላቸው ከዩኒቨርሲቲ ላይ የመጡ ልጆች አሉ። ነገር ግን ከዛ በፊት የነበረው በዛ በውሸትና ባሉባልታ በምናምን የተለከፈ ስለሆነ ለቴክኖሎጂ በጣም የራቀ ነው። ነገርን ከማስተካከል ይልቅ ለማበላሸት የሚጣደፍ ሰው የሚበዛበት ተቋም ነው። እሱ ወደፊት የሚታይ ይሆናል። ያንን ተቋም ራሱ ብዙ ነገር የሚያስፈልገው ነው። ኢትዮ ቴሌኮም ላይ የታሪፍ ቅናሾች እነዚህ እነዚህ ነገሮች በጣም ብዙ መልካም ነገሮች አሉት። አሁን ቴሌብር ላይ ግን ገና መስራቱ በደንብ ሳይረጋገጥ መሞገስና መጨብጨብ ተጀምሮለታል። ያ ደግሞ እየገደለ እንደሆነና በተነካካ ቁጥር ገንዘብ እየዘረፈ እንደሆነ እያየን ያለንበት ነው። Just የሚሰማን ቢኖር ይስማን፣ ይስተካከል፣ ህዝብ እንዲስተካከል የምናገረው።
እዛ ጋ ያለ ሰው ቢቀጣ ቢሰቀል እኛ እሱን አይደለም የምንፈልገው። ይስተካከል። ቴክኖሎጂው ከመለመድ ይልቅ ማንም ሰው ያን እንዳይጠቀም ነው የሚያደርገው። እኔ አሁን መጠቀም አልፈልግም፣ ቴሌብር መጠቀም አልፈልግም፣ መንካት አልፈልግም። በቃ ነዳጅ ስሞላ ብቻ ተገድጄ እያለቀ ወይም ተናድጄ እየተሳደብኩ ይሆናል ያን ነገር ብጠቀሙ። ለምን ጠልቼዋለሁ፣ ያወራውና የሚተገብረው ስለተራራቀብኝ ማለት ነው። ያን እየሆነ ነገ የሆነ አማራጭ በመጣ ቁጥር ወደዛ የምንሄድበት እድል ስለሚኖር ቴሌብር ላይ ከንግድ ባንክ ጋር ያላችሁን transaction ወይም ከሌሎች ባንኮች ጋር ያላችሁን transaction አስተካክሉ። Free ነው እያላችሁ እያወራችሁ፣ ነፃ ነው እያላችሁ እያወራችሁ የምትቆርጡትን ገንዘብ check አድርጉት። ምናልባትም እናንተ ራሳችሁ አመራር ሆነው የተቀመጡ ሰዎች ራሱ ቴሌብርንና አይጠቀሙ ማለት ነው። ለኔ የሚጠቀሙ ቢሆኑ የሚቆርጠውን ያውቁት ነበር። አለዛም የእነሱ እንዳይቆርጥ አድርገው የሌላው ነው እንዲቆርጥ ያደረጉ ማለት ነው። ሁለት ነገር ነው። እናንተ ስትጠቀሙ የተጠቀማችሁ ከሆነ የእናንተን የማይቆርጥ ከሆነ የእናንተን እንዳይቆርጥ አድርጋችሁ ወይም በሌላ ስለሚከከስ ሲቆረጥም የማይሰማችሁ ሊሆን ይችላል። ግን 10 ብር ለአንድ ሰው አንድ ቦታ ላይ የሚደርስበት ለታክሲ ይሆነዋል፣ ለሆነ ነገር ይሆነዋል። ጥቂት ነገር አይደለም። አሰራሩ እውነት እውነቱን አውሩ። ይሄን ያህል ይቆርጣል ብላችሁ identify አድርጋችሁ እያንዳንዷን ዝርዝር ቁጭ አስቀምጡ። እያንዳንዱ የምትቆርጡትን እዚህ ጋር ነፃ ነው እያላችሁ ግን እዛ ጋር የምትቆርጡትን የድሃ ገንዘብ ነው። እድሜያችሁን ነው የሚቆርጠው፣ ጤናችሁን ነው የሚቆርጠው፣ ሰላማችሁን ነው የሚቆርጠው። በጣም እንዲህ ቀላል አይደለም። ለአንድ ሰው በጣም 10 ብር በጣም ለሌለው ሰው በጣም በጣም ከባድ ነው። እንዲህ ባለው ሰው አትዩት አንየው ማለት ነው። እንደዚህ አይነት ስሜት አለኝ። ስላናደዱ ነው፣ ስለዋሹ ነው፣ ስላጭበረበሩ ነው። ንግድ ባንክና ቴሌብር፣ ኢትዮ ቴሌኮም። ሌላው እንግዲህ በላሊበላ ውቅር አብያተ ክርስቲያናትን የሚከበረውን የኢየሱስ ክርስቶስን የልደት በዓል በድምቀት ለማክበር ዝግጅት ስለመደረጉ የክልሉ የአማራ ክልል ማለት ነው የባህልና ቱሪዝም ቢሮ አስታውቋል ይላል። ይህ እንግዲህ ባለፈው ላይ ግሸን ደብረ ከርቤ ወሎ ጋር ያላቸው አምባሰል ጋር እንዳትከበር እንዳ ነው ያሉት የጃጅ ሰው ቡድን መክሰሙን መጥፋቱን የምታዩበት ነው። ይሄ በሁለቱ የሰላም የጥሪ ዙሮች ብዙ ሰዎች የገቡበት ሁኔታ ነው ያለው። እሱ ነገርም ተንተርሶ እንግዲህ ይሄ በታላቁ በዓል ይከበራል። እዛ ቦታ ላይም ገብተው ምን አይነት ጥፋት ደግሰውና እንደዛ ሞክረው እንደነበር የምናይ ነው የምናስታውሰው ነው። ያ ነገር ሁሉ ሆኖ ግን ይሄው በዚህኛውም የማን ነው የገብርኤልን በዓል በዚህ አክብረናል። አሁን ባለፈው ያ እንደዛ ተከብሯል። አሁን ቀጥሎ ደግሞ እንግዲህ የገና በዓል የኢየሱስ ክርስቶስ ልደት በዓል በላሊበላ ይከበራል። እነዚህ እውነታዎች ናቸው። መናገር ያለበት ይሄ ነው። እነሱ እንደዛ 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 የሚሉትና በዛ ጽንፈኝነት ላይ ያንን እየጮሁ ማግኘት የሚገባቸውን ያግኙ። የሚዘረፍም ካለ ይዘረፍ፣ ለማጋደልና ለማገዳደል ገንዘቡን የሚልክም ካለ ይላክ። ነገር ግን እውነታው ይሄ ነው። ለዛ ሰላማዊ በዓል ክብረ በዓሉን ዓመታዊ ክብሩን ጠብቆ የሚከናወን መሆኑንና ለዛም ከፍተኛ ዝግጅት እየተደረገ እንደሆነ የአማራ ክልል የባህልና ቱሪዝም ቢሮ አስታውቋል ነው የሚለን። በዓለም የድንቅ የውቅር አብያተ ክርስቲያናት መገኛ በሆነችው ላሊበላ ከተማ የሚከበረውን የኢየሱስ ክርስቶስ የልደት በዓልና የቅዱስ ላሊበላን ልደት ቦታው ላይ ተገኝተው የሚያከብሩ የሀገር ውስጥና የውጭ ሀገር እንግዶች ወደ ከተማዋ በመግባት ላይም ናቸው። የፊታችን ታህሳስ 29 የሚከበረውን የልደት በዓል በልዩ ሁኔታ ለማክበር ዝግጅት መደረጉን የባህልና ቱሪዝም ቢሮ አስታውቋል። ቢሮው የገና በዓልን ለማክበር ከተዋቀረው አብይ ኮሚቴ ጋራም ስራውንም ገምግሟል። የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ በክልሉ በርካታ ህዝባዊና ሃይማኖታዊ በዓላትን የሚከበሩ በመሆኑ እሴቶቻቸውን ጠብቀው እንዲከበሩ ለማድረግ እየተሰራ ነው ብለዋል። ገና በላሊበላ ልዩ የሆነ ሃይማኖታዊ ትርጉም ያለው በዓል መሆኑን የሚገልጹት ቢሮ ኃላፊው በዓሉ በተለያዩ አካባቢዎች የሚከበር ቢሆንም እንግዶች በዚህ ታሪካዊ ቦታ ተገኝተው ሲያከብሩ ቅርሱንም የመጎብኘት እድል የሚያስገኝላቸው በመሆኑ ዘርፈ ብዙ ጥቅም አለው ብለዋል። እዚህ ጋር እንግዲህ አቶ ጣሂር መሐመድ የአብን የፖለቲካ ድርጅት እንግዲህ አመራር ናቸው ማለት ነው። ከዛ ጋር ባለው አሁን የኛ መንግስት ወይም አሁን ወቅቱ ላይ ያለው ስርዓት የዶክተር አብይ ስርዓት ሰዎችን እውቀት ካላችሁ ሀገር ሊጠቅም የሚችል አመለካከትና ሀሳቤ ካላችሁ እኔ በሚል ስግብግብነት አንነፍጋችሁም፣ ኑ ግቡና ሀገርን አገልግሉ፣ እውቀታችሁን አበርክቱ፣ በዛውም ማንነታችሁን ታስተዋውቃላችሁ። ጎበዝ ከሆናችሁም አቅማቸውን ገልጠው አስተዋውቀው ከህዝብ ጋር የሚቀራረቡበትን መድረክ ያገኛሉ። የማይሰሩ ማስመሰል ለባንዳነት ደግሞ የተቀጠሩ ሰዎችም ካሉ ደግሞ በዚሁ ከስመው ይቀራሉ። ለምን ማውራት እንጂ መስራት የማይችሉ ሰዎች እድሉ ተሰጧቸው ተወዳድረው መመረጥ ያልቻሉ ሁሉ ኑ እስኪ ስሩ ተብሎ በዚህ መልኩ በይሁንታ ከማሰርና ከማሳደድ በዚህ መልኩ ማስተናገድ የመጀመሪያው ነው። ነገር ግን ይሄ ሲደነቅ ይሄ ሲመሰገን ኧረ ይሄ አይነት ነገር ይብዛልን ሲባል አሰሙ። ሁልጊዜ ማማረር፣ መጮህ፣ መጣል፣ ማጣጣል፣ መውደቅ መወዳደቅ አይነት ስለሆነ እንጂ አቶ ጣሂር መሐመድ አሁንም እንግዲህ ከ እዚጋ የሳይንስና እንትን አቶ በለጠ ሞላ የእሳቸው አባል ናቸው። ወይም የአንድ አማራ ብአዴን ምንድነው የአብን የሚባለው የአማራ ብሔር ምናምን ንቅናቄ የሚለው ነው። Just ብዙም ብሔርተኝነት ስለማልደግፍ ነው የረሳሁት። እንኳን ረሳሁት፣ ብሔርተኛ መሆን አልፈልግም። በዛ መልኩ ነው። እሳቸው ግን እዛ ጋር ገብተው ይህን ነገር እያስተባበሩ እና እየመሩ ያሉ ናቸው። የዛ አይነት ነገር መሆኑ በራሱ የሚሰጠው ብዙ አንድምታ ስላለ ብዙ ማስታወስ ስለፈለግኩ ነው ማለት ነው። በዓሉን በድምቀት ማክበሩ የቱሪዝም ዘርፉን ለማነቃቃት የሚያስችል መሆኑንና በቅርብ ድጋፍ እያደረጉ መሆኑን የገለጹት ኃላፊው ገናን በላሊበላ ለማክበር ዝግጅት መደረጉና ማህበረሰቡን በባለቤትነት በማስተባበር በኩል እየሰራ መሆኑን ስለመሆኑም ገልጠዋል። ከኢትዮጵያ አየር መንገድ ጋር በመነጋገር ተጨማሪ አውሮፕላን በረራዎች እንዲኖሩም ለማድረግ በቀን ከ10 ያላነሱ በረራዎች ወደ ላሊበላ እንዲደረጉ አየር መንገዱ ማመቻቸቱንና በሀገር ውስጥ ያሉ በረራዎችን በማስተሳሰር እንግዶች በቀጥታ ወደ ላሊበላ መጥተው በዓሉን እንዲያከብሩ ለማድረግ መመቻቸቱንም ተናግረዋል። የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ወንድምነው ወዳጄ የ2016 የልደት በዓልን በድምቀት ለማክበር ልዩ ልዩ ኮሚቴዎች ተዋቅረው ቅድመ ዝግጅት መደረጉንም ገልጠዋል። የዘንድሮው የልደት በዓል ከእስካሁኑ በተለየ መልኩ በልዩ ሁኔታ በድምቀት ለማክበር ዝግጅት መደረጉን እና ከወጣቶች፣ ከእምነት አባቶች፣ ከእድር መሪዎች እና ከመንግስት አካላት የተውጣጣ አንድ አብይ ኮሚቴ በስሩ ስድስት ንዑሳን ኮሚቴዎች ያሉት አደረጃጀት ተዋቅሮ ዝግጅቱ መጠናቀቁንም ተናግረዋል። የአካባቢ ማህበረሰብ እንግዶችን ለመቀበል በተለመደው የእንግዳ አቀባበል ባህሉን ተዘጋጅቶ እየጠበቀ በመሆኑ ሁሉም ኢትዮጵያውያን በዓሉን በቦታው ተገኝተው እንዲያከብሩ ከንቲባው ጠይቀዋል። የላሊበላ ባህልና ቱሪዝም ኃላፊ ዲያቆን አዲስ የደመሰ እንግዶችን በተለመደው ሁኔታ ተቀብሎ ለማስተናገድ ዝግጅት ማድረጋቸውንና በከተማው ያሉ 45 ሆቴሎች መዘጋጀታቸውን ነው የተናገሩት። በዓሉ ሃይማኖታዊ ከመሆኑ ባለፈ ለከተማው ማህበረሰብ የተቀዛቀዘውን ቱሪዝም ለማነቃቃት ያስችለናል ብለዋል። ይህ እንግዲህ ጃዊ ሰውና መሰሎቹ ሀገርን ለማዋረድ ራሳቸው ወርዶ ተዋርዶ በባንዳነት በቅጥረኝነት ሀገራቸውና መንደራቸውን እየረበሹና የራሳቸውን ሕዝብ እየገደሉና እያስገደሉ ያሉ ባለጌዎች ሁሉ የሚፈክሩበትን ነገር በሙሉ ከንቱ የሚያደርግ እነሱን በውርደት ካባ አጥልቆ እውነታው ግን ሰላምና መረጋጋት መሆኑን የሚያበስር ታላቅ በዓል ነው ማለት ነው። ይሄ ትልቅ ዜና ነው ብዬ ነው የማስበው። ሌላው የመከላከያ ሰራዊት አለ። ምንድነው የኢትዮጵያ መከላከያ ሰራዊታችን የሚለን? እሳቱን ለማጥፋት የማንታክት የሰላም ዘቦች ነን። እሳቱ እኛን እየበላን ቢሆን በእኛ በኩል ይጠፋታል እንጂ እኛን አልፎ ለሌሎች አይሆንም ይላል። እና ማነው የፋኖ አርበኛ ድል ለፋኖ። አዎ እኔም እንደዛ ነው የምለው። ፋኖ ማለት ሀገር አሻጋሪ ማለት ነው ትርጓሜው። መንደር የሚዘርፍ፣ መንገድ የሚዘጋ፣ ትምህርት ቤት የሚያቃጥል፣ እንደዚህ ከተሞችን የሚዘርፍ፣ ከተማ መሀል ጦርነት የሚከፍት፣ በሀገሩ መከላከያ ሰራዊት ላይ መሳሪያ አንስቶ የሚተኩስ እኔ ፋኖ አለው። ያ ምንም ስም የለውም። ምናልባት ከተባለም ሀገር አጥፊ፣ አዋራጅ፣ የውርደት ባለቤት፣ በራሱ በሀገሩና በመንደሩ ላይ ፊት ለፊት ሳይሆን የፈሪ ብትር ይዞ እንደዚህ በውርደት ላይ ቆሞ ለውርደት የሚሰራ፣ በአንዳነት ተላላኪነት ለራሱ ጠፍቶ ለሌሎችም ጥፋት የሚተጋ ነው የምለው። ስለዚህ በዚህ መካከል ላይ እንደዚህ አይነት ባለጌ በመካከል በቅሎ ያንን ሀገር ለማሻገር ሲል ግን የተዘጋ መንገድ የሚከፍት፣ የተበላሸውን የሚያስተካክል፣ በሞት መካከል ላይ እየተረማመደ ሀገርና ሕዝብን ለማገልገል የሚሰሩ ሰዎች አሉ። አሁንም እነዛ ፋኖ ናቸው። አዎ ድል ለፋኖ፣ ለነሱ ለመከላከያ ሰራዊትን ጨምሮ አሁንም በአመራር ላይ ሆነው እየተፈከረባቸው እየተንገራገሩ ለሚሰሩ ጀግኖች ሁሉ፣ እውነትን ለያዙ ሰዎች ሁሉ፣ ለኢትዮጵያዊ ሁሉ ድል ለፋኖ እላችኋለሁ። ድል ለኢትዮጵያ ነው። ፋኖነት በነገራችን ላይ ማንም ሲወስደው እኔ ተነስቼ እኔ እወስደዋለሁ ብዬ ስል አዎ ወሰደው ማለት የለባቸውም። የኢትዮጵያውያን ስም ነው። ያውም ለራሱ ሳይሆን ለሀገር መሻገር ውስጣዊ እውነትን በመከተል ሰዋዊ ማንነትን በመከተል ብቻ ማንም ሳያዝዘው ማንም ሳይቀሰቅሰው በራሱ መነሳሳት ሀገርና ሕዝብን ለመጠበቅ የሚሰራበት፣ ያንን ለማድረግ ሲባል ሕይወትንም ገንዘብንም ዋጋ አድርጎ የሚከፈልበት የታላቅ የኢትዮጵያዊነት የታላቅ ስም ነው ፋኖነት። ይህንን የሚያደርግ ሁሉ ለሌሎች ሰዎች በሆነ ገንዘብ ተሸጦ ምን ብሎ ምናምን ሳይሆን እውነትን ጠብቆ ሀቅን ተደግፎ በሀቅ ላይ ተመስርቶ ሀገሩና ወገኑን ለማሻገር የማንንም ጥሪ ሳይጠብቅ ሰው በመሆኑ ብቻ በራሱ ሰውነት ተጠርቶ የሚቆም ሁሉ ፋኖ ነው። በቃ ይሄ ነው ማዕረጉና መንገድ የሚዘጋው ፋኖ ነኝ ሲል no አንተ የፋኖ አርካሽ ነህ ማለት አለብን።
እስረኛ የሚበትነውን አንቶ no፣ ትምህርት ቤት የሚዘጋውን no ማለት አለብን። Just እና የፋኖ አርበኛ ያልከው ወንድሜ ለአንተም ይህንን አይነት ከሆንክ ድል ይሁንልህ፣ ያንን ካልሆንክም አይሆንም፣ ስሙንም ልውሰደው ብትል ብዬ ነው የማስበው። እንደዛ አይነት ነገሮች አሉኝ ብዬ ነው የምለው። ማለት ፋኖ የሁሉ ሰው ስም ነው፣ የ all ስም ይባላል። ጀግና የሆነ ሁሉም የሚቋደሰው ማለት ነው። እና እሳቱን ለማጥፋት የማንታክት የሰላም ዘቦች ነን ይላል መከላከያ ሰራዊታችን። ሀገር ስሜት በናጠው ሞራል በራቀውና አብሮነት በሚያርቀው ሴረኛ የተንኮል ድር ደብዟ የሚጠፋ የጠዋት ጤዛ አይደለችም። ሀገርን በቅጡ የተረዳ የህዝብን መሻት መገንዘብና ለዚያም ትጉህ አድራጊ ሐሳብ በመቀመር መጎበዝን ካልሆነ በቀር የነፍጥ ያለህ ማለቱ ጀግናዊ ክብርን አያቀዳጀውም። ነፍጥ ምርጫ የሆነ ዕለት ሰላም ተጨቁና ሐሳብ ተገፍቶ ስሜት ነጂ እየሆነ ጥፋት መስፋፋቱ አይቀሬ ይሆናል ይለናል መከላከያ ሰራዊት። መስከን፣ ማሰብ፣ ማሰላሰልና አደብ መግዛት፣ ነገሮችን በቅጡ መፈተሽ ለሀገርና ለወገን አስባለሁ ከሚል ሁሉ የሚጠበቅ ህሊናዊ ግዴታ ነው። ነፍጥን በኃላፊነት ለመቆጣጠር የዚያ ባለሙያ መሆን ይጠይቃል። ከስሜት የራቀ ሀገር ህዝብን ያላቀ በማድረግ አቅም የረቀቀ ግን ደግሞ እጁ ከስሜት ቃታ ሳቢነት የራቀ እንደ እኛ መሆንን ይጠይቃል። ለዚህ ብቻ ተለይቶ ሰልጥኖ ታጥቆ ተደራጅቶ የሙሉ ጊዜ ስራው ሀገርና ወገንን ከብረት በጠነከረ ሙያዊ መርህ የተገዛ መሆኑን ግድ ይላል እንደኛ ወታደሮች። ካልሆነ ራሱን ከሀገርና ሀገሬው በላይ አግንኖ በማየት በተንቀልቃይ ስሜት ኢትዮጵያ በመዳፉ እንዳለች እስከማመን በደረሰ ግብዝነት እሳት በጫረ ቁጥር ሀገር ምድሩ የሚነድ የሚመስለው ግልብ ነፍጥ ካነገበ ከጥፋት ያለፈ አንዳች ፋይዳ አያዋልድም። ነፍጥ በስሜት አይተዳደርምና። አይተናል እኮ ሀገርን እንደሻው ቀዶ የመስፋት አይኑ ጀብዳዊ ሐሳብ የተጫነው እቡይ ጀሌ እያበዛ በዛቻ ማዕት በሚቆሰቁሰው ነገር ሰማይ ምድሩን በአንድ አዳር የሚገለባብጥ መስሎት ሲወለካከፍ የገዛ ጣጣው ጥሎ ያስቀረው እንዳለ ማስታወስ አያቅተንም። ኢትዮጵያ ማንም እንደሻው የሚያደርጋት ተራ የእጅ ስራ እንዳይደለች ታሪኳን በቅጡ ለመመርመር አጥጋቢ መልስ ማግኘት አይሳነውም። ይህ ሲባል ግን የእሳት ለኳሾች ሴራና ደባ ምንም ችግር አልፈጠረም ማለት አይቻልም። የህዝብ ሰላማዊ መስተጋብር እንዲያነክስ፣ ጊዜያዊ ያለመረጋጋት፣ የድንገቴ ወጀብ እንዲፈጠር አያልቄ መሳይ ሴራዎች ተፈራርቀዋል። ነገር ግን ደግሞ በእነዚህ ከባድ ክፋት ወለድ የጨለማ ዳከራ ውስጥም ብርሃን ፈልቃቂ የተስፋ ብርቱ ክንድ የታደሉ ልጆች ባለቤትም ናት ሀገራችን ኢትዮጵያ። በማን ካል በሰራዊታችን። እንደ ዳሽን ገዝፎ እንደ እንጦጦ መከራ ቢቆለል ጽናት ይሉት ገንዘብ ሳይሆን ልብ የሚገዛው ቻይነት ታዳይ ታጋሾችንም ወልዳ የሳመች የእናት ኢትዮጵያችን። ለዚያም ነው የበዙቱ ከስመው ሲዘነጉ ከሰነባበቱ ዛሬን ደራሽ የጥንታውያን ነባር ሀገራት መካከል ኢትዮጵያችን ቀጥላ የመገኘቷም ሚስጥር እንጅማ እንደሚጠነሰሰው ሴራማ ቢሆን ኖሮ ተረት ሆና በቀረች ነበር ኢትዮጵያ። ለማንኛውም በሀገር ብሔራዊ ጥቅም ተከብሮ መዝለቅ አስከባሪ እና አይረኬ ክንድ ዙሪያ ጥቂት ይባል ከተባለ መለዮ ለባሾቹ እኛ ስለሷ ምን ወላፈኑ ልብ ቀቃይ ቢሆን ምን ነበልባሉ ከሩቅ ቢፋጅ እንዴት ማጥፋት እንዳለብንና ለሀገር ወገን እፎይታን የማስገኘት የሁልጊዜም ግባችንን መከወኛ ሙያዊ ብልሃቱን ከረቀቀ ብቃትና ችሎታ ጋር የተላበስን ሆነን የተሰራን መሆናችንን በተግባር አረጋግጠናል ይላል መከላከያችን። የእሳት ለኳሾችን ተቀጣጣይ አደጋ በነፍሳችንም ጭምር እያጠፋን ዛሬ ላይ ስንደርስ ውድ መስዋዕትነትን እየከፈልንም ጭምር ነው። ይህ ሁሉ ሲሆን በእኛ የተለኮሰ እሳት እንዲሞት እንዲትም አንዲትም ሰከንድ በኢትዮጵያችን ምድር ብልጭ ብላ አለማወቋን ልብ ይሏል። እናም የተለኮሰውን እሳት ለማጥፋት የማንታክት የሰላም ዘቦች ነን ይላል መከላከያ ሰራዊት። ክብርና ሞገስ ሁልጊዜም ለመከላከያ ሰራዊታችን።
እሱ ሞቶ እኛን ለማኖር ለሚተጋው፣ በሱ ህይወት መስዋዕትነት ኢትዮጵያን ለማሻገር ለሚሰራው ሁሉ ሁልጊዜም ዘላለማዊ ክብርና ሞገስ ነው የምንለው። ለኢትዮጵያ የምንሰስተው ምንም ነገር የለንም ይላል በሁለተኛው ዘገባው። ኢትዮጵያ ተፈጥሮ ያደላት ጠንካራ ሕዝብ ያላት ሀገር ናት። ሀገራችን ለዘመናት ጸጋዎቿን መጠቀም ያልቻለችው፣ ምንም ሳይጎድልባት በድህነት ውስጥ የኖረችው፣ በበርካታ ጉዳዮች ቀደምት የነበረችው፣ ቀጥሎም ወደኋላ የቀረችው በጦርነትና ግጭቶች ምክንያት እንደሆነም ይታመናል። ጦርነት ሀገራዊ አቅም ያዳክማል፣ ሰብአዊ ኃይልን ይበላል፣ ኢኮኖሚንም ያወድማል። የቤተሰብ ማህበረሰብ፣ በአጠቃላይ የዜጎችን ኑሮ፣ ሰላም፣ የመስራትና የመለወጥን አቅምም ብሎም ተስፋን ሁሉ ያጎድላል። የግጭቶቹ መንስኤ የጦርነት ምክንያቶች በብዙ መልኩ ቢገለጹም ዋነኛው የቀንደኛ ጠላቶቻችን አጀንዳ ሰጭነትና የባንዳዎች ክህደት መልእክት ተቀባይነትና አስፈጻሚነት መኖሩ ነው። ይህ ደግሞ ትላንት የነበረ ዛሬም ያለና ምናልባትም ነገም የሚቀጥል ይሆናል። የቅርብና የሩቅ የውስጥና የውጭ የሚጠበቅና ድንገተኛ ጥቃቶችን ለመመከት ሀገራዊ መሰረታችንን ለማጽናት አደራና ኃላፊነት የተሰጠው ደግሞ በዋነኝነት ለመከላከያ ሰራዊት አባላት ነው። ጠላቶቻችንን ለማሸነፍ ጉልበት ከሚሆኑን አሳማኝ ምክንያቶች ውስጥ አንዱ ይህንን እውነት መረዳታችን ነው። ጅምሯ ሲያምር በወል ቆመን ለውጥ ማምጣት ስንጀምር የጠላቶቻችንና የከሃዲያን ጥምረትም እንደሚጨምር ፈታኝ ሁኔታም እንደሚኖር እናውቃለን። ለሀገራችን ክብር ለሕዝቦቿም ፍቅር ሕይወታችንን ለመስጠት ጭምር ቃል ኪዳን የገባን ልጆቿ ደግሞ የጠላት ምኞት አይሳካም፣ ዘመናትን የተሻገረው ክብሯም አይነካም ስንል በእምነት በጽናት በጀግንነትና በድል አድራጊነት ጭምርም ነው። እኛ የመከላከያ ሰራዊት አባላት ጠላት ኖረም አልኖረም ዝግጁነታችን አይቀንስም። ሁሌም ዝግጁ፣ የዳር ድንበሯ ጠባቂ፣ የህዝቦቿ ጋሻና መከታ ሆነን እንቀጥላለን። በወታደራዊ ግዳጆች ብቻ ሳይሆን በሀገራዊ ልማቶችም ላይ አብነት እንሆናለን። ለኢትዮጵያ የምንሰስተው እውቀት፣ የምንሰስተው ጉልበት፣ የምንሰስተው ጊዜም ሆነ ህይወት የለንም ይላል መከላከያ ሰራዊት። አሁንም እኔ እንግዲህ ለመከላከያ ሰራዊታችን ክብር እና ሞገስ ሁልጊዜ የሚሰጥ ላለውኝ በጣም ነው የምናመሰግነው። መከላከያ ሰራዊታችን ኑሩልን፣ ሀገር ለማሻገር ጸንታችሁ በአንድ አቋም እስከቆማችሁ ድረስ ማንም እናንተ ፊት መቅረብ አይችልም። ኢትዮጵያን ይዛችሁ ሀቅን ይዛችሁ እውነትን ቆማችሁ በዚህ ልክ ለእውነትና እውነትን ለማሻገር ዋጋ እንከፍላለን ብላችሁ እስከቆርጣችሁ ድረስ የእውነት ነው የምላችሁ እናንተ ፊት ማንም አይቆምም። እፉኝቶች፣ ባንዳዎች እፊታችሁ ቆመው እናንተን ማየትም እነሱን መታየትም አይችሉም። ስራ እና ወሬ ስለሚለያይ ማለት ነውና መከላከያ ሰራዊት እስከዚህ ድረስ ነው የተዘጋጀው። ይሄንንም ነገር ሁሉ ይለናል ማለት ነው። ሀገራዊ ዜናዎች እነዚህንም ይመስላሉ። ሌላው በተለያዩ እንግዲህ ሀገራችን ዓለማዊ ነገሮችም የምታዩቸው ነገሮች አሉ። ያንን ነገር እያየን ሀገርን ለማሻገር ለሀገር ሰላም፣ ለሀገር ስኬት ጅምሮቻችንን መልካም ጅምሮችን በማስፋት መጥፎዎችን በማጥፋት ሁልጊዜ መትጋት አለብን። እኛነታችንን ከፈጠረን ጋራ በማገናኘት ብቻ ሁልጊዜም በዛ ስሜት መትጋት፣ በዛ ስሜት መኖር አዋጭ ነው፣ አሸናፊ ነው። ያንን ነገር ግን መተው እንደሌለብን ደጋግመን ነው የምንናገረው ማለት ነውና ይሄ ጩኸት ፊሽካዎች ይነፋሉ፣ ይጮሃሉ። አሁን የኢትዮጵያ ስኬትና የጥላቶች ጩኸት አለ። ከዛ ደግሞ የፊሽካዎች መነፋት፣ ፊሽካ ሆነው አቁም፣ እንደዛ በል፣ ወደዛ ሂድ፣ ወደዚህ ሂድ ብሎ ለማለት ብቻ የሆነ የኳስ አጫዋች ዳኛ የሚነፋቸው ሰዎች አሉ። እነዛ ይቀጥላሉ፣ በዛ ይቀጥሉ። እኛ ግን ጀግኖችና ጀግን በዛና በዚህ ላይ ነገሮችን መርምረው ምን ብለው አሸናፊ ሊያደርግ የሚችል ሁልጊዜ ተሰርቶ አንድ ዕቃ አለ። አንዳንድ ዕቃዎች የሆኑ ኤሌክትሮኒክስ ሊሆኑ ይችላሉ። የሆነ ዕቃ እሱን ጠግኖ ከመስራት ይልቅ አዲስ አዲስ ማምጣት እንትን የሚልበት የተሻለ ነው የሚባልበት ሁኔታ አለ። እንዳይጠገን ተደርጎ የሚሰበርበት ልክ እንዳትጠገን ተደርጋ አበቃላት ተብላ ጨረስናት ብለው ያሏት ሀገር ናት ኢትዮጵያ። ያችን ሀገር ላይ ነው ያለነው። ያችን ሀገር ነው እያሻገርን ያለነው። እዛች ላይ ነው ያለነው። ልክ እንደዛ ማለት ዝግጅታችን በዛ ልክ ነገሮችን ሁሉ በባለቤትነት መንፈስ፣ በአስተዋይነት፣ በቅንነት፣ በታማኝነት የምንሄድበትን አቅም ስለሚፈጥረን በዛ ስሌት እንድናይና እንድናሻግር ነው። ብዙ ነገር የተሰራበት፣ ብዙ ደባ የተፈጸመበትን ነገር፣ ብዙ በደል፣ ብዙ ጉዳት የደረሰበትን አካል ደግሞ እንዲሁ በቀላሉ ማገገም እና እንዲያገግም ማድረግ የተወሰነ ትዕግስትና አቅም የሚጠይቅ መሆኑን በማሰብ በአንዴ ለምን አልሆነም ማለት የለብንም ነው። ይሄ ቀላል ነገር አይደለም። በዛም ይሁን በዚህ ልዕልናችን ይመጣል። ያ ከፈጣሪ ስለሆነ የተፈቀደልን ፈጣሪ አሁንም አብሮን ይሁን፣ የሚቀጣውን ይቅጣ፣ ያመጹትንም እንግዲህ እንትን ይበል። እሳትና እሳት እንትን ያሉትን አሁን ከመሸ ላይ እንግዲህ የእስራኤሉ የሞሳድ ኃላፊ ተገሏል የሚል ነገር ሰምተናል። እዛ ጋር ያለው ነገር እየተባባሰ ነው። ሰዎች በተዘጋጁት ልክና በተለያየ ቦታ ላይ ሀገራቸውን ወክለው ደባ ሲፈጽሙ፣ ሰው ሲገሉ፣ ሲያስገድሉ የኖሩ ሰዎችና ለተለያዩ ሀገራት መጥፋት ሲተጉ ሲያሰሩ በዛ ላይ invest ሲያደርጉ የነበሩ አካላት የእጃቸውን የዘሩትን የሚያጭዱበት ሰብላቸውን የሚሰበስቡበት ነው። በየትኛውም ቦታ ላይ ኢትዮጵያን የነካ፣ የኢትዮጵያውያንን ደም ያፈሰሰ፣ ኢትዮጵያውያንን በስደት ያሳደደ፣ ኢትዮጵያውያንን የናቀ፣ ኢትዮጵያውያንን ያነወረ፣ ኢትዮጵያ ላይ የተሳለቀ ሁሉ እርሱ ዋጋውን ያገኛል። ሀላስ ኢትዮጵያ እንደዛ ነች። በዚህ ልክ ነው የምታዩት። ማንም ይሁን ማንም ዋጋውን ያገኛል። እሷ አይደለችም እንትን የምትለው፣ እሷ ተበዳይ ነች። የእሷ ፈጣሪ፣ እሷ የጮኸችለት፣ እሷ የምትመካበት ፈጣሪ ግን ያንን ነገር ያደርጋል። በየትኛውም ቦታ ላይ አብሮነትን የምትሰብክ፣ በአብሮነት በፍቅር የምትወድቅ፣ ሁሉንም ነገር የኔ ነው የጋራ ነው እያለች ለሰዎች ነፃነትና ሰላም ስትተጋ የኖረች ሀገር የዛች ምድር ጩኸት ይሰማል። ስለዚህ በየትኛውም ቦታ ላይ ስደተኛ አድርገን እያለን የላችሁም ተብለን በየትኛውም ቦታ ላይ አሳደው አሳደው ምን ብለው በባህር ላይ የጣሉን፣ በእስር ቤት አስረው የገደሉን፣ እንዲሁ በየትኛውም ቦታ ላይ እህት ወንድሞችን የስንት ቦታ እሱን ለብሶት አልጠቀመውም፣ ግን ብዙ በደል ደርሷል። እሱን ያደረጉ አካላት ሁሉ ዋጋቸውን ግን ያገኛሉ። እሱን እኔ ያደርጋለሁ፣ እኔ ጠይቃለሁ፣ እኔ ፈጣሪ ጋር ፈጣሪ ላይ አማራለሁ። ፈጣሪ ያንን እንደሚያደርግልኝ እርግጠኛ ነኝ። ሰላማችሁ ይብዛ። ሁልጊዜም ለሀቅ ቁሙ። ሀቅ ያሸንፋል። ሀቀኞች በመሆናችን፣ ለተንኮል ባለመስራታችን፣ ሰዎች ባጠመዱት ወጥመድ አይነት ምላሽ ባለመስጣታችን፣ ለመፈቃቀርና ለመዋደድ ብለን በሄድንበት በዛም ስለተጋን እነሱ የሰሩብን ደባ ሁሉ ለዛም ምላሽ አዘጋጅተን በዛ መልኩ እንመልሳለን ስላላልን ነው የተሻገርን እንጂ እኛም የሆነ ትንሽ ትንሽ እንኳን ተንኮል ቢኖረን ኖሮ እስካሁን ጠፍተን ነበር። እና አሁንም እውነት እንያዝ፣ ለእውነት እንቁም፣ እውነት እንዲሻገር እንስራ። በቻልነው አቅም በዚህ መልኩ ህሊናችንና ፈጣሪያችን የሚወደውን ነገር እናድርግ። እኛ ግን እንደምናሸንፍ ኢትዮጵያዊ የሆናችሁ ሁሉ ደስተኞች እንድትሆኑ፣ ስኬታማ እንድትሆኑ ራሳችሁን በጥበብ አኑራችኋል። አሁንም በጥበብ በአሸናፊነት የሀገራችሁ ባለቤት እንድትሆኑ እየተመኘሁ የኢትዮጵያን አሸናፊነት በዚሁ እየተናገርኩ የዛሬውን ፕሮግራም በዚሁ እንዝጋና ቀጣይ እናወራለን፣ እንነጋገራለን። ሰላማችሁ ይብዛ። ሁልጊዜም በያላችሁበት ደስታችሁ ይብዛ። አሸናፊ የሆኑ ጸጋችሁ በላያችሁ ላይ ይሁን። የደከማችሁበት መልካም ነገር ሁሉ ፍሬ ያፍራ። የወለዳችሁት ይባረክ፣ የወለዳችሁት ይባረክ፣ የገዛችሁት ይባረክ፣ ያቀዳችሁትን መልካም ነገር ደግሞ የመልካም ነገሮች በሙሉ ስኬታማ እንድትሆኑ እመኛለሁ ከክፉዎች በስተቀር። ክፉዎችንም ልቦና ይስጣቸው፣ እኛ ፊትም አይምጡ። ከመጡም የሚድኑ ሊሆን እንጂ እኛ ሊያደናቅፉና ሊያናድዱ መሆን የለበትም። ኢትዮጵያዊ የሆነ ግን ከፍታውን ይመጥን፣ ካልመጠንም ለራሱ ጉዳይ። እናንተና እኛ ቤተሰቦቻችን ግን ለእውነት እንቁም። የእውነት ምን ልበላችሁ፣ በቃ በጣም እወዳችኋለሁ። ጋሽ ጥበበ እንደሚለው እንግዲህ ውድድድድ ነው የሚለው። በቃ እውነት የምትወዱትን ሁሉ እኔም ውድድድ አደርጋችኋለሁ። ደህና አደሩልኝ። አመሰግናለሁ ወንድሞቼ።